ማታገባ ከሆነ ወጪ ይበዛብሃል፣ በረካ የለም።
እሱ ወላሂ ወጪ እንኳን አልቻልኩም።
አዎ ወጪ ይበዛል፣ በረካ የለም።
ግን አላገባም።
ምንድን ነው የያዘህ አንተ?
እኔ እንዳላገባ እንዳልኩ ሰኞና ሐሙስ ስለምጾም እኔ በጣም ተመችቶኛል። እንዴት ነበር ትዳር ያለውን sacrifice ማለት ያለውን ምንድን ነው ይሄ ውጣ ውረድ እንዴት ነበር? እኔ አሁን ለማግባት ምንድን ነው የሚጠበቅብኝ? ኒካ እንዳትለኝ አደራ።
አዎ ንያህን አሳምር።
ሚፍታ በቅርቡ ያገባል ትላለህ። ሰላም ጤና ይስጥልን። ወደ የተከበራችሁ MK Squad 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 ኦች እንዴት ናችሁልኝ? ዛሬ እንግዲህ በአዲስ ቪዲዮ ተመልሻለሁ። በ episode 4 MK Podcast ማለት ነው season 1 ተመልሰናል። ዛሬ ደግሞ አዲስ እንግዶች መጥተዋል። በጭብጨባ ራሳችሁን አስተዋውቋቸው።
እሺ እንኳን ደህና ቆያችሁን የኤምኬ ቤተሰቦች። እንግዲህ ስሜ መሐመድ ሰይድ ይባላል ለማታውቁኝ።
Actually ያውቀዋል ያውቀዋል። ወደ አንተ እንምጣ።
ተስፋ አደርጋለሁ እንደሚያውቁኝ።
ያው እኔ ደግሞ እብራሂም እባላለሁ እና
Actually ይሄኛው የኃይለ ስላሴ አጎት ልጅ ነው። ይሄኛው ደግሞ ሌላ በቃ የአብይ አህመድ ማን ነው? አብይ አህመድ
ሙቀት ኧረ ባቢቹ እንኳን አልደራደርም።
ትላለህ። ለዛ ብዬ ነው እሱ ጋር ዝምድና እሱ ጋር ያደረኩት ለዛ ነው።
ባቢቹ አልደራደርም።
እኔ አሁን እንግዲህ
ዝምድና ሳይሆን በቃ ስራውን ውስጤ ነው።
አሁን ቀጥታ ልጅ ሚኒስቴር ሲሆን ከጊዜ በኋላ የምሬ ነው ሚኒስተር መሆን አይቀርም።
መደገፍ አለብህ አይደል? ሚኒስቴር ለመሆን የግድ ባለስልጣን ለመሆን ለማግኘት።
እሱማ ምን ጥያቄ አለ?
አቤት ይህ አስተሳሰባችን ከባድ ነው።
እኔ ያው እንግዲህ ውድ MK Podcast ተከታታዮች በሙሉ በቃ ሁላችሁ ማለት እነዚህ ሁለት እንቁ ወጣቶች ከወሎ ድረስ ለኤምኬ ፖድካስት ብለው ነው የመጡት። Actually ለእናንተ ልምድ
በጣም ተሞክሮ የህይወት ተሞክሮችን ያሳለፍነውን ታሪክ ጥሩም አሉ።
በተለይ ወሎ ምናምን የነበረው ሁኔታ በጁንታው ቡድን ታግተው የነበሩ ተቆርጠው ቀርተው በቃ ሲሉ የነበሩ
ኧረ በጣም ከባድ ነው። እንዲህ እንደምታስበውና እንዲህ ሆነህ እንደምትስቀው አልነበረም። ማለት በጣም ከባድ ነው። ብቻ ያው ሁሉም የማያልፍ የለም አለፈ። ያ ጊዜ ደግሞ አይምጣ።
እሺ ከመጀመሪያው እስኪ እንዴት ነበር የነበረው ሁኔታ? እስኪ አስረዳን። እንዴት ነበር የነበረው ሁኔታ? Like አንተም ብትሆኑ የተጋገዛችሁ መጀመሪያ ሲገቡ like እንደዛ የነበረው ሁኔታ ብቻ ብትነግሩን ደስ ይለናል።
ችግር የለውም።
ሁኔታው በጣም ከባድ ነው። ማለት ክብደቱ ያው ጦርነት ገብተን ወይም የሆነ ነገር ሆነን ሳይሆን በቃ ኑሮ በጣም በጣም ተወደደብን፣ over ወጣ። በዛ ላይ ብር ደግሞ book ላይ ቀረ፣ account እንትን ላይ ባንክ ላይ ቀረ። በቃ በጣም ችግር መጣ። 1 ሊትር ቤንዚን እስከ 500 እስከ መሸጥ ደረጃ ተደረሰ።
1 ሊትር ቤንዚን 500 ብር።
በቃ ከዛ
የምርህን
እውነት ነው።
እንደገና ደግሞ በቃ አለ አይደል ይቺ 50 ኪሎ ዱቄት እሷን ለማግኘት ራሱ አታገኝም። ብታገኝ ራሱ እስከ 5000 6000 አውጥተህ ነው በቃ።
ማለት 50 ኪሎ
50 ኪሎ አለ መግዛት ይቻ አሁን 2000 ምናምን የምትሸጠው ማለት ነው።
Okay።
እስከ 4000 5000 ምናምን በቃ እንደዛ እስከ 6000 ገብታለች የሚባል።
ማለት ጤፉ ነው የገባው ወይስ ነጭ ዱቄት?
Normal ነጭ ዱቄት ነው እንጂ ጤፉንማ ለማስፈጨት ጤፉን የምትገዛበትን ደግመህ ወጪ ታወጣለህ እንደገና ለማስፈጨት 1500 ከገዛው 1500 አውጥተህ ነው እንደገና የምታስፈጨው።
ማስፈጫ ወፍጮ ቤት 1500 ብር።
በጣም ከባድ ነበር።
What the heck በጣም
ደግሞ ለዛውም ወረፋ በጣም ብዙ ቦታ ሄደህ ነው የምታገኘው። እንደዚህ በቀላሉ አታገኝም። ቢያንስ የተወሰኑ ኪሎ ሜትሮችን በጣም ትሄዳለህ። እንደገና 5 ቀን 3 ቀን እዛ ታድራለህ። በዛ ላይ ኔትወርክ የለም። ምሽት ደግሞ 12 ሰዓት ሲል ከዛ በኋላ በቃ ከተማ አይመስልህም ያለኸው። ቀንም እንደዛው ነው። ኔትወርክ የለ፣ መብራት የለ፣ ሁሉ ነገር በቃ እንደተፈራራ ምናምን ነገር ነውና ብቻ በጣም ከባድ ነበር።
Okay፣ ማሜ እስኪ ከአንተ አንደበት ደግሞ ማለት አንተ ቤተሰብ አስተዳዳሪ ነበርክ እና ከዛ ጋር በተያያዘ ሲገቡ ጀምሮ የነበረውን ሱቅህን እንዴት ትላለህ?
እውነት ነው። በጣም ከባድ ጊዜ ነበር ያ ጊዜ። በእርግጠኛ ጋር የቆዩት አንድ ወር ከምናምን ከ15 ቀን አካባቢ ነው እና የነበረበት ሁኔታ በቃ አመት አመት ራሱ በጣም አጭር ነው። ከዛ በላይ የቆየንበት ነው የመሰለን ማለት ነው። ምክንያቱም ችግር በጣም አይምጣ ነው፣ እንደው ከመጣም ቶሎ ያንሳ ይባላል እና አሁን እንደምናስበው አይደለም። እኔ ያው ከረብሻ በኋላ አሁን መጣሁኝ ወደ አዲስ አበባ። ስመጣ የአዲስ አበባ ሰው እንደሚ ረሃ ነው፣ ሀሳብ የለም፣ ጭንቅ የለም፣ በቃ መሰከስ ነው አባቴ። እና ረብሻው በጣም ከባድ ጊዜ ነው ያሳለፍነው። በቃ ጫካ ነበርን፣ እኛ ጫካ ነበርን እንትን የምንለው ስጋት ነበረ። መጀመሪያ ጦሩ የጁንታው ኃይል ወደዚህ ወደኛ አካባቢ ሳይገባ በፊት ያው በሚዲያም እንትን ስላል ከመጡ ያው ወጣቶችን እንደዚህ አግተው ከፊት ጦር ላይ ያሰልፋሉ ምናምን የሚባል ነበረና ያንን እንትን በማለት እኛ ወደ ገጠርም ሸሽተን ነበረ። እና ያው እኔም ሱቅም ነበረኝ፣ ያው ቤተሰቦቼን እንትን አልኩኝ። እኔ ግን እዛው ነበርኩኝ በሰዓቱ።
Okay፣ ቤተሰቦችን አሽሽተህ ማለት ነው ወደ ሌላ ቦታ።
እኔ እዛው ቤት ነበር የምኖረው ማለት ነው። እና በጣም ኑሮ አስቸጋሪ ሁኔታ፣ የኑሮ ውድነት በጣም ጣራ ነክቶ ነበር። ያው አንደኛ ያው አለ አይደል እርስ በርስ ያለመተሳሰን ከኛው የጁንታው ሳይሆን እኛው እርስ በርስ እዛው አሁን ምሳሌ ሸቀጥ ሱቆች አሉ፣ የምግብ ነኮችን ይይዛሉ፣ ዱቄትም ሩዝም ዘይትም።
ነጋዴዎች ማለት ነው።
ገና ጁንታው በቃ ሊገባ አካባቢ ወይም እንደገባ ወዲያው ዋጋ መጨመር ጀመረ።
ጣራ
ናረ። ከሌላ አካባቢ መግባት እንደማይችል ሁሉም ያውቃል። በሁሉም አቅጣጫ ዝግ ስለነበረ እንቅስቃሴ ስለሌለ አሁን በቃ በየቀኑ 100 ብር፣ 200 ብር፣ 300 ብር፣ 400 ብር እያንዳንዱ እቃ ላይ ሲጨመር ነበረ።
እንደዛም ሆኖ ግን ደግሞ ገንዘብ ማግኘት አትችሉም። Like ያላችሁ ገንዘብ ባንክ ስለሆነ።
ገንዘብ ማግኘት አልተቻለም። አዎ ልክ በቃ አንተ እንትን ዱቄት የእህል ዱቄት ለማስፈጨት 50 ኪሎ ዱቄት ለማስፈጨት 50 ኪሎ ሌላ ሽጠ ነው።
Okay፣ like አሁን 50 ኪሎ ዱቄት 5,000 ብር ከሆነ ለምሳሌ 5,000 ብር ትሸጣለህ ሌላ ማለት ነው ለማስፈጨት።
ትሸጥና ሌላ 5,000 ብር ማስፈጫ ገንዘብ ታወጣለህ። ለዛውም ርቀት ሂደህ በአካባቢው የኛ አካባቢ በመብራት ስለሆነ መብራት ተቋረጠ ወደ ጁንታው እንደገባ ኔትወርክም የለም ምንም የለም።
በመብራት ስለሆነ።
በአህያም ሆነ በሰው እንደዚህ እየሄድን እንትን ብለናል። ያም ብቻ ሳይሆን ደግሞ በሰዓቱ እዛ እንትን ነበረ፣ 5 ቀን 6 ቀን 7 ቀን ነው ወረፋ።
ወፍጮ ቤት።
ወፍጮ ቤት ማለት ነው። ከዛም እናደርጋለን ያ እስከሚደርስ ያው ለንድሞ ነው ካለ የሰው ልጅ ካልበላ ይሞታልና በድንጋይ እኔ ራሱ አሁን እየፈጭቻለሁኝ።
በድንጋይ የድንጋይ ወፍጮ ማለት ነው።
የድንጋይ ወፍጮ እንደ ድሮ ማለት ነው። ድሮ ያው በታሪክ ነው የሰማ ነው ገባህ?
16ኛ ክፍለ Like ጤፉን እንዲህ ዱቄት ይሆናል?
አሁን ግን አዎ እንዲህ እያደረኩኝ አዎ ሚስቴም እናቴም እና አሁን ሆነን ስናየው በእርግጥ ያው ትምህርት ነው፣ ያው እንደ ፊልም ነው የሚሆንብህ ያለፈ ነገር ስለሆነ፣ ግን በሰዓቱ ጨንቆን ነበረ። በቃ ከዛ life የምንወጣ ጭራሽ አልመሰለንም።
ኧረ በጣም ከባድ ነው።
ግን ያው ኢትዮጵያ ጀግና የመከላከያ ኃይላችን ቶሎ መጥቶ ነገራቶችን ቀይሮታል።
ትቀጥላለች።
ይመቻቸው ኢትዮጵያ መከላከያ ሰራዊት።
ደግሞ በዛ ላይ ማለት እንደዚህ አሁን ምሳም ሆነ ቁርስ እየበላህ በቃ የምታስበው ያ ዱቄት አልቆ እዛ ሄደህ ወረፋ የምትቤዝበትን ስለሆነ የምትበላው ነገር ሁሉ አይጠጋም፣ ሰውነት አይሆንም።
ትልቅ ለውጥ ነው ያፈጠሩብን።
በጣም ከባድ ነው። ብቻ እነሱ ደግሞ በዛ ላይ በቃ እንደዚህ ወደ ታይ ወደ ላይ ሲሉ መተማመንም ስለሌለ ኧረ በጣም ከባድ ነው። ብቻ አንተ አይምጣ አይባልም።
አትንካን አይባልም።
መጥፎ ጊዜ አይምጣ አይባልም። ይምጣ ግን ቶሎ ይመለስ። በ still ነው እስካሁን ድረስ እኔ የማስበው ለእኛ አይደለም። እኛ በአጭር ጊዜ በአንድ ወር ውስጥ እንደዚህ ምናምን የሆንን አሁን ሌሎች እነዚህ እነ ወልዲያ አሉ፣ እነዛ እነ ራያ እነ ቆቦ ምናምን በቃ ወደዛ የተያዙት ስንት ወራቸው፣ በዛ ላይ ደግሞ መቀሌ ያሉት ህዝቦችስ ስንት ጊዜያቸው ከአመት በላይ ምናምን ሆናቸውና እነሱ ያሉበትን ሁኔታ በቃ በትንሹም ቢሆን ታገናዝባለህ። በቃ እኛ በአጭር ጊዜ እንደዚህ እርስ በርስ እንደዚህ የሆንን አንድ ክብሪት ስንት ብር ትሸጣለች? እንደው በጣም የምትገርሙ ነገር ማለት ነው።
ክብሪት መለኮሻ ማለት ነው።
አዎ በቃ በጣም ከባድ ነበር። እና ያንን እንትን ስትል ይህ ሌሎች በቃ እኛ በአንድ ጊዜ እንደዚህ በቃ የሰለቸን ሌሎች እንዴት እየሆኑ ነው ያሉት? እና ሌሎች እርስ በርስ እኔ አንዱ እውነት ይሁን ውሸት ባላውቅም ብቻ እንደዚህ እየነገረኝ በቃ እኛ ጋር አለ በቃ የሆነች ቦታ ጭስ ምናምን እሳት ምናምን ከታየ በቃ ብዙ ሰው ምጥት ይላል አለ። እኛ እየራብን እናንተ ልትበላ ነው እንዴ ምናምን ይላሉ አለ። በቃ አጋጣሚ እኛ ጋር መጥቶ የሆነ ዱቄት ምናምን ለመግዛት መጥቶ እኛ ጋር እንደገቡ ወዲያው ከሀርቡ አካባቢ ነው የመጣውና እሱ ከወደዛ ነው እንትን የተባለው ምናምን እያለ በቃ አንተ ብቻም በጣም ከባድ ነበር።
ይሄን ያክል ከየት የመጣ ነው? ሌላው information like ማለት የተጣራ information አሁን ለምሳሌ ቲቪ የለም፣ ኢንተርኔት የለም፣ መብራት የለም። Information ስ እንዴት ነበር የምታገኙት በዛ ሰዓት?
ፊሊፕስ ራዲዮ አለ። ፊሊፕስ ራዲዮ የሚገርምህ ነገር በጣም እንግዲህ እሱን እንግዲህ በጣም ውይ በጣም ከባድ ነው።
ፊሊፕስ የ1970ዎቹ።
ብቻ ሽማግሌ ቤት ነው የሚገኘው እና እሱ ያለበት ቦታ እንሰበሰባለን።
በሬዲዮ ለመስማት ማለት ነው።
እንሰበሰባለን። አዎ ወላሂ እስካሁን ድረስ Record እያደረኩኝ ለሰዎች ሳሰማ ነበር ዜና። Record እንደዚህ በቃ አጋጣሚ ስልኬ ሶላር ነበረና በ solar charge አድርጌ ከዛ በኋላ ያንን ዜና record አደርግና ለጓደኞቼ ምናምን አሰማለሁ።
በስልክህ ማለት ዜናው ካለፈ ስለማይመለስ።
እንደዚህ እንደዚህ ነበረ፣ እንደዚህ እንደዚህ በቃ አለ አይደለ። ከዛ በኋላ ደግሞ የሆነ በቃ መረጃ አንዳንድ ደግሞ መንገደኞች አሉ ከሌላ ቦታ የሚመጡ፣ እነዛ ሲመጡ ምናምን እንዴት ሆኗል ወደዛ እንዴት ነው እንደዚህ በቃ የሆነ አንድ ሰው ከሞተ ስንት በእግር ሄደህ ነው እንደገና ለቤተሰብ የምትናገረው?
ለቤተሰብ
አዎ። ከዛ በዛም ደግሞ እዛ ላይ ደግሞ እኛ ጋር እንደዚህ የሞተ ሰው ለመቅበር በጣም ተቸግሮ ገጠር እየተወሰደ ሲቀበር ሁሉ ነበር።
Like ለምን?
በቃ እዛ ድሮን ይፈራል። እንደገና ደግሞ ራሱ በቃ አለመተማመን፣ እነሱ አዲስ ነው የገቡት፣ በዛ ላይ አናምናቸውም፣ እነሱም እንደዛው ያ ነገር ስላለ ቅሬ ቢታዘዝም የሚመጣልህ ሰው የለም።
ማለት እናንተ ልትቀብሩ
ስለዚህ ወደ ገጠር ትወስዳለህ ወዳልገቡበት ቦታ፣ እዛ የገጠር ሰው
ቆይ፣ አይ ጥያቄ የፈጠረብኝ አሁን ለምሳሌ የማህበረሰቡ የዛ አካባቢ ሰው ሞተ፣ እሱን ለመቅበር እንዴት ነው የምትቸገረው?
እሱን በቃ ወደ ቤተሰብ ነው የሚወስዱት።
ሰው ሰብሰብ ሲል
ስጋት አለ። በቃ ይጥላል ሳይሆን ይጥላል የሚለው እኛም እንግዲህ አዲስ ስለሆነ ድሮን የሚባለው ነገር ያው ዝም ብሎ ሲተሰብስቦ ሰው ካየ ዝም ብሎ ይጥላል አይነት ነገር ነው አስተሳሰባችን።
ሳይኮ
ያ ነገር ስለሆነ ቀብር የሚወጣልህ ሰው የለም። በቃ ቅሬ ቢታዘዝም የሚወጣ የለም። ስለዚህ ገጠር ነው በቃ ቤተሰብ ጋር ያለ አማራጭ ወስደህ የምትቀብረው።
እውነት ነው ማለት
እንደዚህ 6 ቀን 7 ቀን ድንኳን መቀመጥ የለ። ኧረ በጣም ከባድ ነው ብቻ።
ከባድ ነው።
ያ ጊዜ በእርግጥ በጣም ይፈትናል። አሁን የሰው ልጅ ሞቶ አፈር ማግኘት እና እንደዚህ በስነ ስርዓት ተቀብሮ እንደዚህ ሀዘን ላይ መቀመጥ በሰዓቱ የማይገኝ እንትን ነው፣ ኒዕማ ነው። ገባ? የሰው ልጅ ሞቶ በስነ ስርዓት መቀበር ማለት ትልቅ ነገር ነው። ግን የዛ ሰዓት የነበረው እንደው ባልሞተ፣ እንደው እንዳይሞት ነው። ይሄ ሰውዬ እንዳይሞት እንደው ጌታ ዱዓ ላይ ነበር ነኛ ወላሂ። እንደው ሰው የዛ ሰዓት ከሞተ ማንም አይቀብርማ። አንደኛ ቀብር ቦታ ላይ ሰብሰብ ሰው ይላል፣ ድሮን አለ ሊመታ ይችላል የሚል ስጋት አለ። ሁለተኛ ጁንታውም ካገኘህም ሌላም ችግር ይፈጠራል። ገባ? ስለዚህ ያለ አማራጭ ዱዓ፣ እድሜያችንን እንደው በዚች ከጁንታው ወጣ አድርገህ ግደለን ነው እያልን ብንሞት እንኳን እንደው ጊዜ አሳልፈህ ግደለን ነው
ብንሞት እንኳን ጊዜያችን ትንሽ
ነው እኮ ይች በቃ
እያለ የነበረው።
ምክንያቱም ከሞትክ ያኔ ከሞትክ ወይ እንስሳት ነው የሚበላው ምናምን።
እንስሳት ነው የሚበላው።
ብዙ ሞት ነው እንጂ ብዙ ሞት ነው። ለቤተሰቦች ከውስጣቸው የማይጠፋ እንትን ነው። በቃ በዛ ሰዓት መሞትህ ያንተ መሞት መሞት ነው፣ ያው ሞትክ። ግን ቤተሰቦች እዛ ጋር የሚሰቃዩት ስቃይ ብዙ ስቃይ ነው። አንደኛ ባለመቀበርህ፣ ሁለተኛ ወይም ደግሞ ቀባሪ ብታገኝም እንዴት ተሰቃይተው እንዳስቀበሩህ፣ በቃ እንደገና ሀዘን እንደዚህ በቃ ምንም አይነት ነገር የለም ምናምን፣ ሰደቃ የምትለው ምንም የለም። በቃ ምን ታደርገዋለህ? ሁሉ ነገር እኮ ሲኖር ነው፣ ሰላም ሲኖር ነው። እና ያ ነገር ነው በቃ ስንቱ ጓደኞቻችን በቃ ገጠር እየወጡ ምናምን እንደዚህ የመንግስት ሰራተኛ ሆነው በጣም መንገድ የማይችሉት ሁሉ መንገድ ሲሄዱ ስታይ ምናምን።
የገጠር መንገድ ማለት ነው ለመሸሽ።
አዎ፣ በጣም። እንዴ!
Actually ደግሞ የመንግስት ሰራተኛ ምናምን ከሆነ አዛ ነበር መሰለኝ።
ኧረ በጣም ከባድ ነው። ስጋት አላቸው። አዎ፣ ከዛው እንትንም ስላለ የሆነ በቃ እርስ በርስም ያለመተማመን ስላለ እኛ ጋር እና መንግስት ሰራተኞቹም ራሳቸው ስጋት አላቸው፣ ይደርስብናል ብለው ባይፈለጉም ራሱ እንፈለጋለን ብለው ባይፈለጉም እንፈለጋለን ብለው ስለሚያስቡ ስጋት አለ።
ማህበረሰቡም ይጠቁመናል ነገር ምናምን።
ግን እኛ ጋር እንደው አልሐምዱሊላህ የሚያስብለው ነገር ያን ያክል ሰው እንደዚህ ሳይሰቃይና ሰው እንትን ሳይባል አዎ በቃ አጭር ሆነ።
አጭር ሆነ ሰዓቱ።
በጣም ደስ የሚለው ነገር እሱ ነው። መከራ መጣ። ያንን መከራ ስላየ ነው። ግን አሁን ለነዛኞቹ እናዝናለን። አሁን የአዲስ አበባን ሰው ወይም ደግሞ የሆነ ቦታ ያለን ሰው እንደዚህ እንደዚህ ብለህ ስትነግረው የሆነ ታሪክ ነው እንጂ የሚመስለው
Like እንደ 77 የሆነ በቃ ታሪክ የምር ያላየው እንደዛ ነው የሚመስለው።
በቃ በቃ እንደዛ ነው የሚመስለው። እና እንደዚህ ዝም ብለህ በቃ ቁጭ ብለህ የሆነ ቦታ ላይ ራስን ስታዳምጥ በጣም ከባድ ነው።
ከባድ ነው።
እውነት ነው። አቢቹ ቀድሞም ተናግረዋል። ያው አንዳንድ ጊዜም የእውነት ነው የሚናገረው። ጦርነት ለማንም አይጠቅምም። ያው ጉዳት እንጂ ጥቅም ነገር የለውም። ያው ጥፋት ነው።
ማን ነው አቢቹ?
አቢቹ ማለት እንግዲህ
አቢቹ አባመላ።
ነገ ጧት ሚፍታህ ማረሚያ ነገ ጧት ሚፍታህ ማረሚያ ከገባ ይቺ ንግግር ናት።
የተከበረው ጠቅላይ ሚኒስትራችን ነው።
ሟች ከመሞቱ በፊት።
አዎ፣ cut እንዳታረጋት።
አላደርጋትም።
ቀጥታ እንድታስተላልፋት።
አትቆረጥም። እና አንተን አወጣጣቸውስ እንዴት ነበር? ማለት በሚወጡ ሰዓት አሁን የተፈራው ነገር ሌላኛው ሲወጡ ወጣቶችን የሆነ ነገር ቢያደርጉ በንዴት ምናምን የሚል ነገር ነበረ።
አወጣጣቸው
ያስ ነገር ተፈጥሯል። Like የሆነ ነገር አድርጓቸዋል። ለምሳሌ ወጣቱን መግደል or something ሲለቁ በንዴት መንፈስ ማለት ነው።
እኛ ጋር ምንም እንደዚህ ወጣቱን ለመግደል እናንተን ያደረጉት ነገር የለም። ወጣቱንም ምንም አላደረጉም ማለት ሲጀመር ሁለታችንም ስጋት ስለነበረን ማለት እኛም እነሱን ያን ያክል እንትን ስለማንል ወደ ገጠርም ሄደናል። እንደገና ከገጠርም ከመጣም በኋላ ሲመለሱም ራሱ ያው እንዳልኩ ቅድም እንዳልኩ ራዲዮ ምናምን ስለምናዳምጥ መረጃዎች አሉን እና እነሱ በሚመለሱበት ሰዓት እኛም በቃ ወደ ቤታችን
ቆይ ጥያቄ እዚህ ጋር ላስቆምና ማለት ነው። አሁን ወደ ገጠር ከመሄድ ፊት ለፊት ተፋልመህ አታስመልስም? ወጣቶችን ሰብስበህ
ፊት ለፊት አይደለም፣ እኛ ጋር እዚች ቦታ ላይ ሆነ ተለመሳ እንትን ለማለትና ከየት ጀምሮ የመጡ ናቸው። እንደገና እኛ ጋር ደግሞ ገቡ መባልን ጠዋት በቃ እንደዚህ ከእንቅልፍ ስንነሳ ምናምን ጁንታ ገብቷል አሉን። እኛ መጀመሪያ መከላከያ ሲሄድ ነው ያየነው። መከላከያ ሲወጣ በቃ መከላከያ እንጀራም ጫማም እንደዚህ በቃ አለ አይደለ፣ በጣም እግራቸውን እያመማቸው ምናምን ብዙ ኪሎ ሜትር በእግር ስለተጓዙ ጫማ እየሰጠን እንደገና ደግሞ ምግብ ምናምን ብስኩት በጣም እንትን እያልን ሸኘናቸው። እውነት አልመሰለንም።
የሚገቡ አልመሰላቸውም።
አዎ፣ የሆነ ቦታ መከላከያው እረፍት ሊያደርግ ወይም ደግሞ የሆነ ሌላ ቅያሬ አይነት ነገር ብለን ያሰብነው።
ወይም ቅያሬ ምናምን።
ከዛ ጠዋት ላይ ልክ ሮብ ነው ሐሙስ ብቻ እኔ እንጃ ከሁለቱ አንድ ቀን ነውና ጠዋት ላይ ስንነሳ ምናምን ጁንታ እኮ ገብቷል ምናምን አሉን። እንዴ ምናምን ስንል እኛ በቃ ጁንታ ሲባል በውስጣችን የምንስለው ሌላ ነገር ነው። በቃ
ሌላ ፍጥረት እንትና የሆነ የአክስቴ ልጅ አለና maybe ታውቁታላችሁ፣ የኢንዲያ ልጅ ኢብራሂም ማለት ነው።
የሆነ በቃ
ምን አለ፣ ጁንታ ምናምን የሚባለው ነገር ከቤት አያስወጡትም ነበር። ህፃን ልጅ ነው actually፣ 6 አመቱ ምናምን ነውና ከቤት አያስወጡትም እና እነሱ ወጡ ምናምን ከአንድ ወር በኋላ ወጡ ምናምን ለቀቁ ሲባል ጁንታ የሚባለው ግን ሰው ነው አሳዩኝ።
እና የሆነ የጠበቅነው ሌላ አይነት ነበርና ከዛ እንደዚህ ሰልፍ ይዘው ምናምን መጡ። በቃ እንዴ ብለን እንጠጋቸው። ከዛ መጠጋት አይደለም እንደዚህ ቆመህ ለማየት ራሱ በጣም የሚያስፈራ ጊዜ ነው ማለት ከወዲያ ጀምሮ እንደዚህ ሲወራስ በዜናም እንደዚህ እንትን ስንል
Like በቃ ካገኙ shoot ነው የምታስበው መጀመሪያ ላይ የሚሾቱ ማለት ነው።
Shoot ም ብቻ ሳይሆን ስቃይ በቃ ከፊት ሊያሰልፉን ይችላሉ የሚል ስጋት ነበር። ጦር ግንባር ላይ እንደዚህ ከግንባር እንትን ሊሉን ይችላሉ ምናምን የሚባል ነገር ስላለ ታውቃለህ፣ የዛም ስጋት ነበረን። ከዛ ገቡ ገቡ መባልን ሰማን። እንዴ ብለህ እዚህ ሰዓት ላይ መሳተፍ ትችላለህ? ያው እንግዲህ ምንም ማድረግ አችልም። ያው ተቀብለህ መቀበል።
ማሜሳ እንዴት ነበረ አወጣጣቸው ሲወጡ ያለው ድባብ እንዴት ነው? ህዝቡ አላለም የደስታ ምናምን?
ኧረ በጣም።
መከላከያ መልሶ ሲገባ?
እንዴ ያው ጁንታው በእርግጥ እሱ እንዳለው በእንትን ነበር፣ በሬዲዮ ነበር የምንሰማው።
ፊሊፕስ።
ፊሊፕስ ነበረ። ፊሊፕስ ያው እሱ እንዳለ የትላልቅ ሰው ቤት ነው የሚገኘው። እኛም አቅራቢያ ጎረቤት አንድ ሽማግሌ ነበረ፣ እድሜውን ያርዝመው እንግዲህ በዛ ሰዓት ብዙ information ጠቅሞናል ሬዲዮ። እኛ ያው እንደዚህ የድሮ እቃዎችን ምናምን አንይዝም አሁን ጊዜ ማለት ነው፣ ግን ይጠቅማሉ ያዙ እሺ። ከዛ ያው መከላከያው እየቀረበ ከዛ እንትን እያለ እየመለሳቸው እንደሆነ ሰማን። ከዛም በኋላ ያው እኛ አካባቢ በጣም ተኩስ ነበረ። ጁንታውም ይሄን ብሬን የሚባል በጣም ትልቅ መሳሪያ ብሬን ርቀት ወደ ሺህ ምናምን ኪሎ ሜትር የሚሄድ ነው ካዘዙት ማለት ነው።
1000 ምናምን ሜትር
ይሄዳል እንትን ካሉት እና እነሱ ጦርነቱ ቦታ ላይ ነው የሚተኩስ እና በቃ ወር ከምናምን ተክሎታል።
ብሬን ማለት Normal መሳሪያ ነው ወይስ Okay፣ እንደ sniper እንደ sniper አይነት ነገር
ከባድ መሳሪያ ነው። በጣም ይጮሃል። ብሬን ማለት አዎ፣ ከዚህ ስንት ኪሎ ሜትር ላይ ተተክሎ ሲተኮስ እዚህ ቤቱን እንደዚህ ንቅንቅንቅ ነው የሚያደርገው። እኛ ያለንበት የምንኖርበት አዎ።
እንደዚህ የሚሞላ ነገር ነው።
እና በጣም የዛ ሰዓት እንትን እያሉን ነበረ እና እነሱ ሲቀርቡ በጣም ሙሉ ቀን ነበር የሚተኩሱት።
እንደ እንትን
ሲቀርቡ እነሱ መከላከያ ወደዚህ ሲመለስ ማለት ነው።
ብሬኑ አዎ፣ መከላከያ ወደኛ እየቀረበ እንደዚህ እየመለሳቸው ሲመጣ በጣም ነበር እንትን የሚለው። እንደገና እኛ ትምህርት ቤት አንደኛ ደረጃ ትምህርት ቤት እዛ ነበረ ጁንታው እንትን ብሎ የያዘው ቦታ ማለት ነው።
Elementary።
ማረፊያቸው ቁስለኛ ምናምን እዚያ ያክማሉ። ሬሳ ከጦሩ ደግሞ እንደዚህ የሚመጣውን እዛው ነበረ እንትን የሚሉት። ከዛ በኋላ በቃ አንድ ጊዜ በጣም ሬሳው በዛና አልቀበሩትም። በቃ አገሩ በሙሉ ሸተተ፣ መቀመጫ አጣ።
ሙሉ ከተማው።
ሙሉ ከተማው የምትስበው አየር እንትን ነበረ፣ አስክሬን ነው።
አስክሬን አስክሬን።
በጣም የሚያስጠላ የሰው ልጅ ሽታ ማለት በጣም የሚያስጠላ ነው። እና ያ ነበረ በቃ እንደው ወላሂ ዱዓ ላይ ነበርና አላህ እንደው ንቅል እንዲያደርጋቸው። እና መጨረሻ ላይ መከላከያው በቃ ወደ ሰማይ እየተኮሰ ወደ ላይ ልክ ፍየል እንደመንዳት ማለት ነው።
ሲገባ ማለት ነው።
ሲገባ ከዛ እያለ ሲመጣ ፍየል እንደመንዳት እቺ እንደማለት ያክል ከፊት ከፊት እየነዳቸው ከኋላ እሱ ዝም ብሎ ወደ ሰማይ ነው የሚተኩሰው።
ወደ እነሱ አይተኩስም።
ወደ እነሱ አይተኩስም። ምክንያቱም ኢትዮጵያዊ ምንም ቢሆን ኢትዮጵያዊ ናቸው። ያው በጁንታዎቹ በአመራሮቹ ነው እንጂ እነሱ ተገዶ የመጡት መዋጋት ፈልገው እንዳልሆነ ያስታውቃል። መከላከያውም እዛ አዎ፣ ህዝባዊ ስለሆነ ያን ግምት በማስገባት እንዲሁ ወደ ላይ እየተኮሰ ብቻ አውጥቷቸዋል።
ያንን ተገንዝቧል። ቺ ቺ ነው።
አዎ፣ ቺ ቺ እያለ ነው ያወጣቸው። እረኛ ማለት ነው። እረኛ ማለት
የሚገርም ከቀናት በኋላ
ካወጣቸው በኋላ እኛ በቃ ደስታ እንደ አዲስ የተወለድን ያክል ነው
Life እንደ አዲስ በቃ።
በቃ ማለት አልመሰለንም። እኛ እንደዚህ ከዚህ በኋላ እንደዚህ እንደምንኖር በጭራሽ ወላሂ ሀሳብ የለንም ነበረ። በቃ በዙ ሁኔታ እንትን ይላሉ። በእርግጥም እንትን ያለን በእንትን ዜና ማለት ነው፣ በሬዲዮ ስንሰማ ደብረ ሲና ገብተዋል ምን፣ እነሱም ደግሞ ጁንታዎቹ ወሬ እንትን ሲሉ አብይ አህመድን በቃ ወጣ ነው አሁን ሐዋሳ ገብቷል ምናምን ይሉናል።
Okay፣ ከአዲስ አበባ ሸሽቶ ምናምን።
ከአዲስ አበባ ሸሽቶ ሐዋሳ ገባ።
ፕሮፓጋንዳ በጣም ይሰራሉ።
በጣም ይጠቀማሉ። አሁን አንዳንድም ሰዎች አሉ እንደዚሁ በቃ ሳክሳም ናቸው እና እኛን terror ይለቁብናል።
የዛ normal እዛው ማህበረሰብ ነው ወይስ ከነሱ ከመጡት?
ተስፋ ቁረጡ። ከነሱ እነሱ ጋር አብረው የመጡ ናቸው። እዛው ማህበረሰብ አይደሉም። ተስፋ ቁረጡ፣ እኛ ደብረ ብርሃን ገብተናል ምናምን፣ በቃ ከነገ ወዲያ አዲስ አበባ ነን እያሉን በቃ እኛ ተስፋ ቆረጥን። ሀገሪቷ በቃ አብይማ ከሸሸ እንግዲህ ምናምን እያልን ከዛ በኋላ የለንም።
እናንተ በዛ ሰዓት ደግሞ information የምታገኙበት Information እንትን ስላላችሁ።
አዎ፣ ደብረ ሲና ገባን ምናምን ደብረ ብርሃን ገባን ሲሉ እንደገና አብይ አህመድ ወደ ጦሩ ገብቷል ሲለን በጣም ደስ አለን። በጣም ደስ አለን። አዎ፣ ከዛ በኋላ ለውጡን አመጣው አቢቹ ይመችሽ።
እቺ ነገር ይሄም ሰው ሚኒስትር ሊሆን ነው።
ምን አለ መሰለህ የሆነ በኋላ ላይ መጀመሪያ ብንፈራራም ማለት ነው፣ በኋላ ላይ የሆነ እንግዲህ እንደዚሁ ዝም ብሎ አንዳንድ ነገሮችን ከነሱ እንደዚህ ለማግኘትም ባይሆንም በቃ እንደዚሁ ለ information ምንድን ነው እስካሁን ድረስ እንትን ያሉበት ምናምን ብለን አንዳንዶች እንደዚህ እንደ ጓደኝነት ጠጋ ብለን ምናምን ስናወራቸው ማለት ነው ምንም information የላቸውም።
በጣም ተመችቶናል።
የሚገርም ነገር ልክ አጣዬን እንትናን ወደ ሰንበቴ ጀውሃን ምናምን ይዞ እየመጣ እሱ፣ እነሱ ግን የሚሸሹት አፈግፍጉ ተብለን ነው ምናምን እያሉ፣ ከዛ የሆነ እንደዚህ ስጠያይቀው ኧረ አልተያዘም አለ። በቃ ጋሸና ተቆርጧል አልኩት። ኧረ ጋሸና አልተቆረጠም አለኝ። ጋሸና ተቆርጧል፣ ጋሸና ተቆርጧል። እንደገና ሀርቡም ላይ ደግሞ መጥተው መከላከያ እንትን ብሏል ምናምን እና ከዛ በኋላ በጣም ግርም አለኝ። ማለት ምንም የሚሰማቸው የሚነገራቸው ነገር የለም በቃ ከእንትን ውጭ ናቸው።
Okay፣ ለእነሱ መከላከያ ወይም መንግስት የሚያደርገው ነገር ምንም አይነገራቸው።
አዎ በቃ እና ውሸት ነው የሚመስላቸው፣ ውሸት ነው ተብለው ነው የሚያስቡትም ራሱ ማለት ነው። ከዛ በዛው በእኛ ጋር እንትና ማን ነው የምትባለው አምቦሃ ነው ምናምን የምትባል እንትን ላይ የገጠር እንትን ከዛ በዛም ነበሩና በዛ ነው ትንሽ ሲወጡ ህዝብን እንትን ህዝብ ጋር ተታኩሰው አዎ፣ ህዝብ ጋር ተታኩሰው እንደዚህ ህዝብን መታቸው፣ እነሱም መቱ።
የጎዱት ህዝብን። በዛ ሰዓት
ብቻ እዛች ቦታ ላይ ትንሽ በጣም እንትን ነበር። በሚመለሱ ሰዓት ዘግናኝ እንትን ነበር። አዎ።
Okay። አሁን በህዝቡም ደግሞ በዛ ሰዓት ሲመለሱ ማለት የእናንተ አካባቢ actually እንትን ወሎ አካባቢ ያለው ማለት ነው። ህዝቡም በዛ ሰዓት መሳሪያ ሙሉ በሙሉ ተነጥቋል። ስለዚህ የሚጋፈጥበት እንትን እድል የለውም ይመስለኛል።
የለም የለም፣ አንተ መሳሪያ ትላለህ እንዴ?
የለም።
ምንም እዚህ ጋር ለህይወትህ ስጋት ባለበት ጊዜ ላይ ነውና ያው የግድ ያለህ አማራጭ በቃ እነሱ አርግ ያሉህን ማድረግ ነው። ውሃ ስጠኝ ካሉ ውሃ ትሰጣለህ። ውሃ የምትጠጣው አጥተህ ለሽንት ቤት ምናምን እንደዚህ የቆፈርከው ውሃ ምናምን ይኖራል እና ሽንት ቤት ሳይሆን ለሽንት ቤት የቆፈርከው ጉድጓድ ይኖራል። እና ያንን በቃ የግድ በቃ አማራጭ የለህም፣ ያንን ትጠቀማለህ። እንደገና ውሃ ለማግኘት በቃ በጣም እንትን ትላለህ። አንዳንዴ ደግሞ እነሱ ለራሳቸው ወይ ሲሉ በጀሪካ ነገር ይሰጡሃል።
እነሱ?
አዎ፣ ከዛ ናፍታ ማለት ነው፣ ነዳጅ ይሰጡሃል። ነዳጅ ትጠቀማለህ። አንዳንዴ ያችን ውሃ በጀሪካ ታደርግና ሌላውን ለመታጣጠቢያ ለማጠቢያ ምናምን በቃ የጉሬ ውሃ ነው የምትጠቀመው። እና ከዛው ላይ ግን አምጣ ካሉ እንጀራ አምጣ ካሉ ምንም አምጣ ካሉ ትሰጣለህ በቃ።
ልክ ነው። አሁን እሱ ያለው ነዳጅ ያለው ለእኛ ለህዝብ ለመጥቀም አስበው አይደለም።
እንደዛ ነው።
እነሱ በሰዓቱ እዛች አርፈዋል ብያለሁ። ትምህርት ቤት ላይ ውሃ ያስፈልጋቸዋል። ያ ስለሆነ በሚገቡበት ሀገር ላይ ማደያዎችን እንትን ይላሉ፣ ባንክ ቤቶችን ይዘርፋሉ። ያ ስላለ ናፍታውን ውሃ ልማቱን አዎ ሰውየውን ጠቁሙን ይላሉ።
ያን ቤንዚን
ሰውየውን ይዘው ሄደው በርሜል እንደዚህ ያደረጉበትና ታንከሩ ላይ
በናፍታ እንዲሰራ
በናፍታ እንዲሰራ ይደረጋል። ከዛ ያን ውሃ ቀጥታ እዛ እንዲገባ ነው የሚደረገው። ለህዝብ ራሱ አያደርሱም ነበረ።
Okay፣ ለራሳቸው ጋር
ለራሳቸው እንዲጠቀሙ አዎ ያ ነበረ ሲያደርጉ የነበሩት። ህዝቡ ያው እሱ እንዳለ ያው አካባቢያችን ትንሽ እርጥበታማ ነው መሬቱ፣ በየቤቱ እንደሰው የቆፈረ ያ ነው ብቻ በረበና ነው።
ያው እንግዲህ እንዳላችሁት ብዙ መስዋዕትነት ተከፍሏል፣ ብዙ ነገር ደርሷል። እስኪ የማትረሱት ገጠመኝ ካለ like እዛ በነበራችሁ ሰዓት እነሱ በገቡ ሰዓት ያጋጠማችሁ የማትረሱት በቃ ይህ ነገር like አእምሮዬ ላይ ተቀምጧል ፈጽሞ አልረሳሁትም የምትሉት ነገር ካለ።
ማለት እኔ አሁን የማረሳው ብዬ የማስበው በቃ እንደዚህ ብዙ ነገር የማትረሳው ነገር ይኖራል። ግን አለ ለማስታወስ የምትቸገረውም ልክ እንደዛ ከመብዛቱ የተነሳ ለማስታወስ የምትቸገርበት ሁኔታ ይኖራል። ቢሆንም ግን አንዳንድ ነገሮች ይኖራሉ።
በቃ የማረሳው ነገር ቤት ያለው እንደማንም ተቸገረም አልተቸገረም ከቤቱ ይጠቀማል። በቃ ግን የቀን ሰራተኞች የሚበሉበት ቦታ ጠፍቶ ሲንከራተቱ፣ እንደገና ደግሞ ከዛም ደግሞ ስራ የለም፣ በዛ ላይ በእጅ አዳሪ ናቸው። Plus በዛ ላይ አንተ እንዳትረዳቸው አንተ ራሱ ለራስህ ስጋት ላይ ነው ያለው። ይሄ ነገር እስከ መቼ እንደሚቀጥል አታውቅም። እነሱ ጋር አመት ምናምን የቆየ ነው፣ እኛ ጋርስ እስከ መቼ ነው የሚቆየው የሚለው ጥያቄ ስለሚሆንብህ አትረዳዳም፣ ሰው ለሰው አትተዛዘንም። ከዛ መምህሮች በጣም ሲቸገሩ ነበር። አዎ፣ መንግስት ሰራተኞች በጣም እየተቸገሩ ነበር። የሚቸገሩት ምንድን ነው? በቃ የሚያስፈጩት እነሱ ደግሞ የወር ደመወዝ መጣ፣ ከዛው ላይ ቀንሰው ነው ትንሽ ገዝተው ትንሽ የሚያስፈጩት።
20 ኪሎ 30 ኪሎ።
አረ እንደዛም አይገዙም እነሱ፣ በቃ 10 ኪሎ ምናምን እንደዛ አይነት ነገር ስለሆነ ከስንት አንዳንዱ ነው ትልቅ እንትን የሚለው እና እነሱ በጣም እየተቸገሩ ነበር።
አብዛኛው የተቸገረው
አዎ፣ እንትን አጋጣሚ ደግሞ ስንዴ ምናምን ተዘርፏል፣ መጋዘን ማለት ነው።
የት?
እዛው እኛ ጋር ተዘርፏል እና ያን የተዘረፈውን ከዛ በቃ ለእነዚህ ሰዎች ማዋል ማለት ነው። ለእነዚህ ሰዎች ለተቸገሩ እንደገና ደግሞ ታዘዘና እስኪ አንድም ሁለትም የቻላችሁትን ያክል እርዳታ ለነሱ አድርጉ። ከዛ ጤፍም እንደዚህ በቃ አንዳንድ ነገር ብቻ ትንሽ ትንሽ ለማንኛውም አዎ አንተ እንዳትሞት እንዳትሽር የሚባል ነገር አለ። ቀመስ ቀመስ እየተዳረገ እዚህ ደረጃ ተዳረሰ የሰው ልጅ ማለት ነው። ይሄንን አሁን አትረሳውም። ብዙ አይነት ችግር አልፋል። እንደገና ደግሞ ጓደኞች ምናምን አሁን ምሽት ኬሚሴ ልክ ገባ ምናምን ሲባል በቃ ገና 12 ሰዓት ተኩል ምናምን መግሪብ ላይ ወደ ገጠር የወጣ ልጅ ምናምን ጓደኛችን በቃ ብዙ ነገር አለ እና በምሽት የሄደ፣ ከዛ አንዱ ደግሞ በቃ እንደዚህ ብስኩት ይዘህ ነው ገጠር የምትሄደው። እዛ ደግሞ ገጠር በቃ የገጠር ኑሮ መቼም ለራሳቸውም
ገጠር ግን ማለት የሆነ አርሶ አደሮች ምናምን ያሉበት ቦታ ከሆነ ዞሮ ዞሮ እነሱ ጋር የሚበላ ምናምን ነገር ይጠፋል ብዬ አላስብም።
የሚበላ ይጠፋል ሳይሆን እነሱም እንግዲህ እንደዚሁ ስጋት ይኖራቸዋል። እንደገና ደግሞ የገጠር አሁን ቤተሰብ ሲሆን አንድ የሚያስጠላው ነገር ምንድነው? በዚህ ሰዓት እንዴት ብዬ እጠጋቸዋለሁ የሚል ነገር ይኖራል። አዎ፣ ላንተ ይሰማሃል። እነሱ ምንም ባይሉህ ራሱ አንተ እንዴት ነው? አዎ፣ በቃ ብትሄድም እስከ ዛሬ ግን አሁን ላይ እስከ መቼ ነው እነሱ ጋር የምቀመጠው የሚለው ነገር።
እነሱም ራሳቸውን እንትን ማለት አለባቸው።
አዎ፣ ኧረ አንተ በጣም ከባድ ነበር ብቻ።
አልሐምዱሊላህ።
አዎ፣ 1 ሊትር ቤንዚን 500 ማለት ይሄ ራሱ የማይረሳ ነገር ነው።
የቤንዚሏ ነገር ግን እኔ ለምን እንደሆነ ባላውቅም በጣም እንትን ብላለች። ምንድን ነው የምትሰራው?
እኔ no፣ ለስራዬ ለመስራት ላለመስራት አይደለም። በዛ ሰዓት ሁሉም አንድ አይነት ሰው ነው። አንድ አይነት ሰው ነው ስልህ በቃ ሁሉም የሆነች ቦታ ላይ ነው የምትሰበሰበው የምትገናኘው።
ሀብታሙ ድሃው
ስለዚህ አንተ የዋልክበትን አንተ የዋልክበት እሱ የዋለበትን ሁላችንም በአንድ ውሏችንን ስንል
ግን እንዴት አሁን እዚህ ጋር ጥያቄ ላንሳልህና መልእክት ምናምን ለምሳሌ እኔ አንተን ፈለግኩ ልበል፣ የሆነ ብቻ አንተ ጋር መልእክት ወይ አንተ ጋር መዋል ፈልግ ብቻ ለሆነ ጉዳይ አንተ ጋር መምጣት ፈለግኩ። እንዴት ነው ፕሮግራም ማስይዝህ ወይም ደግሞ አንተን ማገኘህ?
በእግር።
እኮ መጥቼ ቤት ካጣሁህ በቃ አማራጭ የለኝም።
የለህም አጋጣሚ በቃ ወይ እዛው ቤት ቁጭ ብለህ ትጠብቀኛለህ ወይ ደግሞ በቃ በሰው እንትናን አያችሁ በቃ እንደዚህ። ኧረ በጣም ከባድ ነበር። ደግሞ አትሰጣጣም እንጂ ወጣቱ አንድ ቦታ ላይ ነው የምትሰበሰበው።
Information gather ለማድረግ ነው።
አዎ Information ነው። እንደገና ደግሞ አለ አይደለ ብቻ አንተ
ተመስገን። አይ ታውቃለህ፣ የምር በመሀል የሆነ እንደዚህ በዚህ ጉዳይ ላይ እያወራን ሳለ ምናምን emotional ወደዛ ትሄዳላችሁ እየተመለከትኳችሁ ነው። እና ብቻ ሁሉም ነገር አለፈ ለበጎ ነው እንደሚባለው አትንካን አይባልም ምናምን የሚባል ነገር አለ። አልሐምዱሊላህ actually እኔ ባላየውም ከእናንተ ካላችሁት አንጻር በጣም ከባድ እንደነበር ተረድቻለሁ።
አንተማ እንዴት ብለህ ታያለህ? አንተ እኮ እንዴት ብለህ ታያለህ? አንተ መቀሌም ሲጀመር ከመቀሌ ከዩኒቨርሲቲ ወጣህ። አንተ ሰዓት አንተ ልክ እንደወጣህ ነው አንተ የተጀመረው።
እኔ ምን አለ መሰለህ? እኔ አጋጣሚ
እንደገና እዛ እኛ ጋር ደግሞ የሆነች ትንሽ ግጭት የብሔር ግጭት ነበረች። ያችም ደግሞ እንደነበረች ወደዚህ መጥተሃል አዎ።
አዲስ አበባ ነኝ።
እንደገና ይሄንኛውም ደግሞ ሲኖር የለህም።
አላህ ይወደኛል እኮ።
ስለዚህ ችግሮችን የለም በቃ ችግሮች አሳን የሆንክበት።
አላህ ይወደኛል።
ኧረ አላህ እኮ የሚወደውን ይፈትናል። እና ብቻ ፈትኖናል።
እሺ ይሄ አሽሙር ነው፣ አሽሙር ነው።
ታጋሾች
እሺ።
ኢነላሃ ማአ ሷቢሪን ነው።
አይ እኔ የሚገርማችሁ ማለት እኔ ፈጣሪ ይወደኛል እና ችግር ውስጥ አልገባም። Like መጀመሪያ የእንትን በኮሮና ምክንያት ከዩኒቨርሲቲ መጣን። ከዛ ያችሁ እንዳለቀች ይሄ የፖለቲካ ጉዳይ ተጀመረ፣ የጦርነቱ ማለት ነው። ትግራይ ክልል no ከዛ በፊት እንጂ fresh እንደነበርኩኝ የመጀመሪያ ዓመት ዩኒቨርሲቲ ተማሪ እንደነበርኩኝ በብሔር ጦርነት ተጀመረ።
የብሔር ብሔረሰቦች ጊዜ አካባቢ ማለት ነው። እኔ በዛ ሰዓት ኮምፒውተር ልወስድ ምናምን ኮምፒውተር ይዤ አልሄድኩም ነበረ። Fresh ላይ ስትሆን ትፈራለህ ምናምን እና ወደ ቤት መጥቼ ነበር ካስታወሳችሁ ለ2 ቀን ነው ምናምን። ከዛ እዛ ረብሻ ነበር። ብቻ ብዙ ጊዜ አያጋጥመኝም። እንደዚሁ በትግራይ ክልል ይሄ ነገር ሲፈጠር ወደ ክፍለ ሀገር በኮሮና ምክንያት መተን ነበር። እዚህ ደግሞ አማራ ኦሮሞ ምናምን ብቻ እኛ አካባቢ ደግሞ በብሔር ረብሻ በተነሳ ሰዓት ደግሞ አዲስ አበባ ነበርኩኝ። ከዛ ቱርክ ነበርኩ። ከዛ ተመልሼ ይሄ የመጨረሻው ያውም ደሴ ሂጄ ነበረ ከቱርክ እንደመጣሁኝ ማለት ነው። ከዛ ረብሻው ሲጀመር ይገርማል ሀረር ሄድኩኝ። ቀድሞ በቃ ማለት የምር ለምን እንደሆነ አላውቅም፣ ፈጣሪ ይጠብቀኝ።
አዲስ አበባ እንኳን መቀመጥ አልቻልክም።
አልሐምዱሊላህ።
አልፈህ ሀረር።
No ቪዲዮ actually ለስራ ነው እኮ ወደ ሀረር ሄድ ነው። አጋጣሚ ሆኖ ግን ሀረር ነበርኩኝ የረብሻው ምናምን በሚነሳ ሰዓት ማለት ነው። ብቻ
ሀረር ደግሞ ጅቦቹ ሲጠሉ ወደዚህ መጣ ወደ አዲስ አበባ።
ኧረ በጣም ከባድ ነው።
ተመስገን። አሁን ላይስ እንዴት ነው አሁን ያለው ሁኔታ? ማለት ሁሉ ነገር ተቀርፏል ማለት life ወደ ድሮ ተመልሷል?
አዎ ወደ ድሮ ተመልሷል። ያው አሁን ደግሞ አጠቃላይ ኢትዮጵያ ላይ ባለው ነባራዊ ሁኔታ የኢኮኖሚ ግሽበት ነው እንጂ አሁን ላይ ያለው ነገር ሁሉም
የዩክሬን እና የራሽያ ጉዳይ
የእነሱ ጦርነት እኛ እኮ ችግር የለውም። አሁን የእኛ ጦርነት እኛ ስንጣላ እነሱን አልጎዳናቸውም፣ ግን እነሱ ሲጣሉ እኛ እንጎዳለን።
ስነ ስርዓት ቢይዙ ይሻላቸዋል።
በቃ ሁለቱም ተከባብረው ቢኖሩ ለእኛ ነው ማለት አስቸጋሪ ነው።
ፑቲን። አይ እኔ እንኳን እንደው የምር የምር ነው የምላችሁ ይሄ የአውሮፓ ሚዲያ ፕሮፓጋንዳ በጣም እያስጠላኝ ነው። ወላሂ በጣም እያስጠላኝ ነው።
በጣም ከባድ ነው።
CNN ላይ maybe ቲክቶክ ላይ ፌስቡክ ላይ ምናምን ሲዘዋወር አንድ ቪዲዮ ካያችሁ አላውቅም፣ ያልሞቱትን ሰዎች ማለት ነው በጥቁር ፌስታል ይሄ ዙባላ ምናምን ቆሻሻ garbage የሚገባበት ጥቁር ፌስታል አለ እና እዛ ውስጥ አስክሬን እንደ አስክሬን ከኋላ እያስገባው live እየተላለፈ እኮ ነው። ግባ ግባ ተኛ ይለዋል። ሰውዬው ይወዛወዛል፣ እየወጣ ፊቱን ይሸፍናል። ይሄ ሁሉ የተገደለ ነው እያለ ደግሞ ጋዜጠኛ ከፊት ይዘግባል። መቼም በኢትዮጵያ በሀገራችን ጦርነትም የሲኤንኤን ቢቢሲ እንዴት ሲቀደዱ እንደነበር አዲስ አበባ ተከባለች ሁሉ ተብለው።
አዎ አሜሪካ ውጡ እያለች ዜጎችን አወጣለሁ ምናምን በቃ በጣም ብዙ ሚኒስቴሮች ወደ ውጭ እንድትወጡ ብዙ ነገር ነበር።
ሰከሱ።
አዎ ግን አሁን ደግሞ ይበልጥ በኢኮኖሚ አሁን የነሱ የዩክሬን ጦርነት በጣም ብቻ እንደው አላህ ያብጀው።
ሰከሱ። አይ እኔ ግን
ሁኔታው አስጊ ነው ማለት ወዴት እየሄድን ነው የሚለውን እንደዚሁ ዝም ብለህ ቁጭ ብለህ ስታስበው በጣም ከባድ ነው። ማለት የሰው ልጅ አንተ የምታገኘው አንዱ በተጣላው ይሆናል።
አይ ቢሆንም ግን አሁን ያለው ሁኔታ እኔ የተረዳሁት አውሮፓያኖች አሜሪካን እና አውሮፓውያን የሚባሉት ምዕራብ ምስራቅ አውሮፓ I don't know ብቻ አውሮፓ ሀገራቶች በጣም እስከዛሬ በቃ ነጮችን ላይ አድርገው ነው የሚስሉት።
በቃ
ከዛ በተጨማሪ ራሳቸውን እንደ ጉልበተኛ ማንም ራሻ በቃ ፑቲን ይመቹ እሳት የምሬ ነው ማለት ሰው መሞቱ ምናምን ምናምን fair አይደለም በእርግጥ ነገር ግን እነ አሜሪካ እና አውሮፓ የሚሰሩትን ፕሮፓጋንዳ በቃ በደንብ አውቆባቸዋል። ዩክሬን ከአመታት በፊት የሶቪየት ህብረት ነበረች ሁለተኛው ዓለም ጦርነት ላይ maybe ስለዛ ታሪክ ካወቃችሁ። አሁን ላይ ዩክሬን ላይ ማለት ነው ዩክሬን አሁን ህዝቡ እየሸሸ ነው እየወጣ ነው ጦርነት ስላለ ማለት ነው።
ስንት ሚሊየን
ሲወጡ ባቡርና ባስ ላይ ጥቁሮች አትገቡም እያተባሉ ይመለሳሉ። መጀመሪያ የነጭ ህይወት ነው መዳን ያለበት። የምር በፖሊስ ይመልሳሉ። እንግዲህ በጣም ሰለጠኑ የሚባሉ ሀገራት ናቸው ማሰብ ያለባቸው።
በጣም የሚያስጠላ ነው።
እንጃ መቼም ስልጣኔ ሲነሳ ምሳሌ የሚደረገው በሚዲያም በምንም ወይ አሜሪካ ናት ወይ አውሮፓ ነው። ግን እነዚህ ሰለጠኑ የሚባሉ ለጥቁር ያላቸው ጠልነት like ለምሳሌ ወላሂ ነው የምላችሁ እንትና ቱርክ በነበርኩ ሰዓት ባንክ ቤት ለጥቁሮች book የማይከፍቱ ባንኮች አሉ። ታምኑኛላችሁ? እኔን እምቢ ብለው ሁለት ባንክ መልሰውኛል። ከየት ነው የመጣኸው? ፓስፖርት ሲታይ ኢትዮጵያ ነው። ለጥቁር ለኢትዮጵያና ለናይጄሪያ አንከፍትም ይሉኛል።
ስለዚህ ያው የአድዋን
ትላለህ። Proud to be Ethiopia bro።
አንድ ደግሞ ኢትዮጵያ አሁን ምን ጊዜ ማክበር ያለባት የአድዋን ብቻ አይደለም። ሌላ አድዋ ለምን መስራት አንችልም?
Like ለምሳሌ
ወጣቱ አሁን ለምሳሌ እንደዚህ ዝም ብሎ በፖለቲካ አሁን ይሄ አንዱ አደባባዩ የኛ ነው የኛ አይደለም፣ በቃ በማይሆን ነገር ግጭት
ቆይ ቆይ፣ ጥያቄ አለ እዚህ ጋር። ምን አደባባይ?
ኢድ አደባባይ ይሄ ነው የግጭቱ አካል አንዱ።
ለዛሬው እስክንድር ነገር ገብቷል። ይበቃል፣ ይበቃል።
እኔ ኢድ አደባባይ አንዱ ይመጣና መስቀል
ይሄ ለነገ
እስክንድር ነጋ ዛሬ ሊታሰር።
አደባባይ፣ አንዱ ደግሞ ሌላ አደባባይ፣ እንደዚህ አይነት ነገር ቢቀርስ ነው። አሁን ለምሳሌ
በቃ ምን አደባባይ እንበለው? ኤምኬ አደባባይ ማን ኤምኬ አደባባይ። ካሁን በኋላ ሁላችሁም ኤምኬ አደባባይ ትላላችሁ።
እና ይሄ ነገር በቃ ቀርቶ ወጣቱም ሆነ አገሪቱ ወደ አንድ ቦታ ላይ ተሰብስበን የሆነ ሌላ አድዋ ለመፍጠር ብንሞክር እንችላለን እኮ።
የማይቻል ነገር የለም።
የማይቻል ነገር የለም። ግን እችላለሁ ብሎ መነሳት እና ይህንን ዘረኝነት ደግሞ ማጥፋት በቃ።
በነገራችን ላይ እርግጠኛ ሁኜ የምነግራችሁ ነገር ማለት ነው ኢትዮጵያ like የውስጥ ችግሯን ከፈታች ይሄ አሁን ያለንበት ሁኔታ እድገታችን ከፍተኛ እንትን ካለ እንደ ቻይና ነው የምንሆነው።
አፍሪካ ላይ ተጽዕኖ ፈጣሪ የምትሆን ሀገር ብትኖር የምሬ ነው የምላችሁ ኢትዮጵያ ናት።
ትሆናለች።
ግን የውስጥ ችግሮቻችንን መፍታት ነው ያቃተን። Like የብሔር ጦርነት፣ እንትና ስንት percent ስልጣን የያዘው እንትን ነው፣ ባንዲራ ይሄ ይሁን፣ በቃ what the heck ምንድን ነው የምታወሩት? ያሁን በቃ ካሁን በኋላ ባንዲራው ተቀይሯል፣ ልሙጥ ነጭ ነው። ይቅርታ። አይ የምር ግን ማለት ነው እንደዚህ አይነት ነገሮች የማያጋጩ ነገሮች ባያጋጩን የውስጥ ችግሮቻችንን ብንቀርፍ በእርግጠኝነት ነው የምላችሁ I'm millionaire after 10 years ትላለህ። ሚሊዮነር ነኝ በቃ ከ10 ዓመት
አይ በጣም ደስ የሚል እንትን ይኖረናል። ግን ምን ታደርገዋለህ? እድገትህን ስጋት የኖረበት ሀገር ይኖርና አንተ እረፍት አድርገህ እንዳሰራ ያደርጉሃል።
እሱ ከባድ ነው። አይ ደግሞ ሌላ አሁን በቅርቡ
ያ ነገር እንደ ዩክሬን በቃ አስፈራሪ አካል ከሆንክ ትኖራለህ።
ኒውክለር ቦምብ ይኑር አይደለ?
ኤምኬ ያዘጋጀው ኒውክለር ቦምብ አለ ይባላል።
ዩቲዩብ ለራሱ ኒውክለር የሚለውን ሰምቶ demonetize ያደርገዋል። ይሄ ቪዲዮ ገንዘብ እንዳይሰራ ዩቲዩብ ነገር ያለው።
በጣም ብቻ በጣም
Actually እንጃ እኔ ኢትዮጵያን በጣም ነው የምጠብቃት። የምሬ ነው የምላችሁ፣ በጣም ነው የምጠይቃት
ምንድን ነው
የምጠብቃት የምሬ ነው። በጣም ነው እንዳልኳችሁ ኢንሻአላህ ሁላችሁም በየሃይማኖታችሁ ሁላችሁ በቃ ዱዓ ጸሎት አድርጉ። ሀገራችን የውስጥ ችግሮቿ እንዲቀረፉ ማለት ነው። የውስጥ ችግሮቿ ከተቀረፉ በእርግጠኝነት proud to Ethiopian በቃ በየሀገሩ በየዓለም አቀፍ የምንኖር ኢትዮጵያኖች በጣም ነው የምንኮራው በሀገራችን ብዬ
በጣም።
ሁላችንም እኮ አንድ ነን፣ ወንድማማቾች ነን።
አስባለሁ።
በቃ ያው የብሔር ልዩነት ቢኖረንም እስከ ዛሬ እንደምኖረው ተቻችለን ብንኖርስ ምን ችግር አለው? ማለት
አሁን ለምሳሌ መጋባት ላይ ለምሳሌ አንዱ ብሔር ከአንዱ ብሔር ነው የሚጋባው ምናምን።
አዎ በቃ
ያ ነገር ለራሱ ማለት ምንም አሁን አማራ ወይ ትግሬ ወይ ኦሮሞ ወይ አፋር ወይ ጉራጌ ሰሟን በቃ አንዱ ብሔር ልውጣ ቢል ምንም ማድረግ አይችልም።
ብዙ ነው በቃ።
ወይ ሚስቱ ወይ ያጎቱ ልጅ ወይ ቤተሰቡ የሆነ ሌላ ብሔር ነው።
ንጹህ የለም።
So like በቃ ኢትዮጵያውያን ሁነን እንኑር። ይሄ ነው።
በተለይ ወሎ ላይ ደግሞ በጣም ከአንድ አይነት ብሔር አይገኝም። Average ኡን አሁን እንደዚያ ብታወጣው
Okay፣ ስለ ትዳር እስኪ ከገባን አይቀር
ቀየርከው።
እንደምታገባው ብሔር ኢትዮጵያዊ እንዳትለኝ።
አይ
መስፈርት አይደለም ብሔር፣ እርግጠኛ ነኝ።
ብሔር መስፈርቴ አይደለም። መስፈርቴ ያው በቃ መስፈርቴን እኔ አግኝቻለሁ።
Actually አግብተሃል ግን?
አላገባውም።
መች ልታገባ ነው?
ኢንሻአላህ አላህ ካለ እንግዲህ እስኪ ትንሽ ከትንሽ ወራቶች በኋላ አዎ።
ይላል ኢንሻአላህ። እና በዚህ አጋጣሚ
ማለት አንተ ባሰብከው አይሆንም። ፈጣሪ ባለው ነው።
ይሆናል። ለምን አይሆንም? ምን አለ መሰለህ ፈጣሪ ባለው ፈጣሪ ባለው ነው የሚሆነው።
ፈጣሪ ባለው ነው የሚሆነው። አንተ ታስባለህ፣ ፈጣሪ ያደርጋል።
ነገር ግን ቢሆንም በቃ አንተ ትልቅ ነገር ካለምክ ትልቅ ነገር ይሆናል ብለህ ካሰብክ የማይሆንበት ምንም ሚስጥር የለም። እኔ በእርግጠኝነት ልንገርህ። አሁን ለምሳሌ መቼ ነው ማግባት የምትፈልገው?
ይሆናል። ቀኑን ይሄን ብዬ መናገር አልችልም።
Okay፣ አይ approximately
በቃ ከ4 ወር ምናምን በኋላ።
ታገባለህ። እመነኝ።
እዩ ጩፋ
ግን
እንዴት ነው?
አይ
ጌታ ነግሮኛል እንዳትል፣ ጌታ ነግሮኛል እንዳትል።
ይቆረጣል እዚህ ጋር።
እዩ ጩፋ።
አይ እንደዛ ሳይሆን የሆነ ነገር እኔ የማምንበት ነገር አለ። ምን አለ መሰለህ፣ everything is possible if you believe in yourself። Maybe ታውቁኛላችሁ፣ አስተዳደጌም ምንም like ከታች ጀምሮ ጓደኞች ነን ብቻ ሁሉም ነገር ስለኔ ታውቃላችሁ። ይቻላል በሚለው መርህ እንቅልፉ መጣው። ይቻላል በሚለው መርህ አምናለሁኝ። የምሬን እምላችሁ ብዬ አስባለሁ። እና ከ4 ወር በኋላ ታገባለህ። ከወሰድ
ይሄንን ካውሰድ
ተቀበል ተቀበል።
እየፈራ ነው።
ምንም ቢሆን ወሎ እምነት ያለው ነው።
አይ ዝም ብዬ ዝም ብዬ ዝም ብዬ ሳስበው ግን እየፈራሁ ነው።
ወሎ አይደለም ሌላም ቦታ እምነት አለ።
ይሄን ትዳር ምንድን ነው?
ለምንድን ነው የምፈራው?
አላውቅም። አይ 4 ወር
የምፈራውን አልጀመርኩም። አንተ ነህ እንጂ ፈርተህ ያልጀመርከው እስካሁን ድረስ ፈርተህ ያልጀመርከው ፈርተህ አልጀመርክም።
አይ
እኔማ መንገድ እንግዲህ ምንም ቢሆን መንገድ ጀምሬያለሁ።
በቃ አታግቡ። የምር ሲጀምር ርዕስ ቀይረናል። ምንድን ነው ሰርግ? እስኪ ስለ ትዳር ከገባን አይቀር ደግሞ አባታችን መንገ ማመ ትላለህ።
አይ
እንዴት ነው የምር ትዳር በወጣትነት ትደግፋለህ?
ኧረ በጣም በጣም የሚመከር ነገር ነው።
ተመልሻለሁ።
አንደኛ ይሄን ነገር እኔ ሳልናገረው
አይ እኔ አሁን የእኔ እይታ ልንገርህ፣ ትዳር በወጣትነት ምናምን ብዬ አላምንበትም።
ልክ ነው። አይ ተሳስተሃል። ለምን ካልክ እምነት አለኝ፣ እኔ ሙስሊም ነኝ።
Okay፣ ሙስሊም ነህ።
እኔም እስከማውቃቸው ሙስሊም ናቸው።
እኔም ሙስሊም ነኝ። እኔም እስከማውቃቸው።
አዎ፣ ስለዚህ
እሺ፣ ይሄ ሾርኒ ነው።
መጽሐፍ አለን፣ ቁርአን አለን፣ ሐዲስ አለን፣ የነቢያችን ሐዲስ።
አዎ፣ ቁርአን አለ። ሐዲስም አለ።
እሱ ምን አሉ? ከ1400 ዓመት በፊት ወንድ ልጅ ከ15 ዓመት ከሞላው በኋላ ከጀመረ አቅሙ ከቻለ
15።
18።
አይ እሱማ ሲጀመር እንደ ሀዲስ እኮ የምንጓዝ ከሆነ ሌላው ቀርቶ አንድ ቀን አንድ ቀን የሚያበላት ነገር ካለው እንደዛ ነገር ነው።
15። ልክ ነው። ማለቴ የትዳርን ጥሩነት እኮ ነው።
አንድ ቀን እሷን ማብላትና ማኖር የሚችል ከሆነ ያግባ ነገር ነው ሀዲሱ እንደዛ መሰለኝ።
ስለዚህ ያንን መቻል የሚችል ከሆነ ያግባ ነው።
እርግጠኛ ባልሆንም።
እና አሁንም ደግሞ ያው ሴቶቻችን በጣም በዝተዋል።
እንትን ነው።
እንደምታየው።
እሱማ አምስት አምስት ባይቻልም አራት አራት እናገባላቸዋለን ኢንሻአላህ።
በዛ ላይ አዎ።
ከሊፋችን ምንድን ነው መሰለህ ያሉት ዑመር ይሁን አቡበከር ብቻ እኔ እንጃ፣ አንድ ሰው ሶስት ነገሮች ካልሆነ እንጂ ማግባት አዎ፣ ሶስት ነገሮች
ግዴታ ነው። መስፈርት ልፈልግ፣ የኔ መስፈርት ልፈልግ። እሺ እኔ ያቆምኩበት።
አንድ ሰው ማግባት ያለበት ማግባት አለበት፣ ግን አላገባም ካለ ሰውየው ደርሶ ሶስት ነገሮች ላይ አለ። አንደኛ ወይ ለማግባት አስቧል፣ ወይ ዚና ላይ ነው፣ ወይ ደግሞ ያው አይሰራም።
አይሰራም።
ምረጥ።
አይሰራም ማለት አይሰራም ማለት አልገባኝም።
ምረጥ።
ስራ አልገባኝ እኮ ነው።
ከሶስት አንደኛው ካልሆነ
አይሰራም ብቻ አትይዝ ወይ ዚና ላይ ነው።
ዚና لا تقربوا لا تقربوا الزنا إنه كان فاحشة
ወይ አስቧል።
ከሶስት አንደኛው ላይ እስካልሆነ ድረስ ከሶስት አንደኛው ላይ እስካልሆነ ድረስ ሰውየው እንትን ነው እና
وساء سبيلا።
ሀዲሱ ሰሂህ ነው።
ከሶስት አንደኛው ላይ አይጠፋም፣ ይኖራል።
አይ እንትን ደሊል እንፈልጋለን።
ከሶስት አንደኛው ላይ ይኖራል።
ሀዲስ እንዳይሆን።
ከሶስት አንደኛው ላይ ይኖራል ሰውየው ማለት ነው።
ስለዚህ በቃ ማግባት አስቤያለሁ ብዬ ከሁለቱ ራሴን ባድን ይሻላል።
እንደዛ ብትል ይሻላል። ወይ ለማግባት አስቧል፣ ወይ ዚና እየሰራ ነው፣ ወይ ደግሞ ያው እንደተባለው አይሰራም።
አይ እንትን ደግሞ የሚባል ነገር አለ እኮ፣ አንድ ሰው ወጣት ከሆነ ያግባ፣ ማግባት ካልቻለ ግን ሰኞና ሐሙስ ይጹም የሚልም ሀዲስ አለ።
ይጹም። በዚህ ሰዓት ላይ
ሰው እኔ ደግሞ ሰኞና ሐሙስን እየጾምኩ ነው። ምንድን ነው የምትሉት?
አቤት ጾመኛ ታስታውቃለህ።
ዛሬ ማን ነው ቀኑ?
ድንቄም ጾመኛ።
74 ኪሎ ቀንሼ።
ይሁን ምንም አይደለም።
እና ማሚ እስኪ ልምድ ካለው ወደ ቁም ነገር ስንመለስ ልምድ ካለው ሰው አትሽሽ፣ ምከረን እኛን።
74 ኪሎ እንዴት ነው ታዲያ?
እኛ አሁን አንተን አይተን ነው ወደ ትዳር መግባት ያለብን። እና እንዴት ነበር ትዳር ያለውን sacrifice ማለት ያለውን ምንድን ነው ይሄ ውጣ ውረድ እንዴት ነበር? እኔ አሁን ለማግባት ምንድን ነው የሚጠበቅብኝ? ኒካ እንዳትለኝ አደራ።
እውነት ነው። ዋነኛው ኒካ ነው። መጀመሪያ በቃ ነይ ለትዳር ትዳር ምንም የሚያስፈራ ነገር የለውም።
إنما الأعمال بالنية።
አዎ፣ ንያህን አሳምር።
ሚፍታ በቃ ያገባል ትላለህ።
እናንተ ቆይ ለማግባት ምንድን ነው የያዘ?
ቆይ እስኪ እንትን
አይደለም እኔ እኮ አልገባኝም።
ቆይ ልጅ ያለውን ያገባውን ሰው ልጠይቅ።
አልገባኝም ያንተ ነገር። ቆይ
እኔ የያዘኝ ሰኞና ሐሙስ እየጾምኩ ስለሆነ በጣም
አይደለም ይኸው የቤት እቃ ሳይቀር አሟልተሃል። Kitchen ቤት ያው በቃ እንዳለ
እንትን አይ ይሄ ሲጀመር እኮ ስቱዲዮ ነው ሰውዬ።
አይደለም።
ይሄ ልጅ በግድ ወደ ትዳር ሊያስገባኝ ነው እንዴ?
አይ ብቻ
ትዳር ዞሮ ዞሮ በጣም ጠቃሚ ነገር ነው።
Okay sacrifice ውጣ ውረዱ እንዴት ነበር?
ለማግባት ነው።
አዎ በአሁኑ ሰዓት ደግሞ ታማኝ ሴት የለም ችግሩ። በቃ ሴቶቹም እኮ ችግር አለባቸው። እኛ በእናንተ ምክንያት
እሱ ዞሮ ማለቴ ዱዓ አስደርግ እናትና አባቶችህን ጥሩ
እናቴ ዱዓ አድርጊልኝ
እንዲሰጥህ። ያው እኔ ከልጅነት ጀምሮ ዱዓ ተደርጎልኛል በጣም ያገኘኋት ሚስት ማሻአላህ ነው።
ማሻአላህ።
በጣም ደስ ብሎኛል። በትዳሬ ደስተኛ ነኝ በጣም። እና ትዳር በጣም ጠቃሚ ነው። እንደዚህ ትልቅ ይሄን ይዤ ይሄን ይዤ ምናምን የሚባል ነገር እኔ እንጃ እንደ እስልምና ማለት ያን ያህል እኔ ጥሩ ነገር አይመስለኝም። ተወክል አድርገህ ባላህ አግቡ ብሏል። እርዚቅ ይሰፋል። ከአንድ ሁለት ስትሆን ከሁለት ሶስት ስትሆን።
አሁን እኔ አንድ ባገባ ገራሚ መኪና ገዛለሁ ማለት ነው። ርዚቁ ሲመጣ ሁለተኛው ላይ Private jet ሶስት አንተ 18 ነው የምወልደው በቃ።
መኪና ምንድን ነው የተሻለ ከመኪና?
ልትዋጋ ነው እንዴ? ጦር ግንባር።
18 ነው የምወልደው በቃ አሰቡበት የምታገቡኝ እርዚቅ በርዚቅ ለመሆን ነው። አታፍጡብኝ።
እርዚቅ በርዚቅ እርዚቅ አለዛ ማታገባ ከሆነ ወጪ ይበዛብሃል፣ በረካ የለም።
እሱ ወላሂ ወጪ እንኳን አልቻልኩም።
አዎ ወጪ ይበዛል፣ በረካ የለም።
ግን አላገባም።
ብታገባ ደግሞ ሌላው በቃ ሁሉም ትረሳለህ። በቃ ኑሮህን ምናምን እንትን ስትል ልጅህን ምናምን እንትን ስትል ከእነሱ ጋር ስትኖር አብረህ
ወስዋሰል ኸናስ ያለው እንግዲህ ይሄን
በቃ
እንዳታገባ ምንድን ነው የያዘህ አንተ?
እኔ እንዳላገባ እንዳልኩ ሰኞና ሐሙስ ስለምጾም እኔ በጣም ተመችቶኛል።
እሱ ያዝንልህ ባንቀበለውም እንቀበለውና እንዳታገባ እንደ ምክንያት የምታነሳው ማለት ይሄንን ባደርግ ነው የማገባው ብለህ የምታስበው?
እንደ ምክንያት በቃ ታማኝ የምላት በቃ የኔን መስፈርት የምታሟላ ሴት አጣሁ።
ምነው መስፈርት?
ከተረከዟ እስከ ጸጉሯ ነው የማየው። እንደገሌ የመጀመሪያ መስፈርቱ ተረከዝ ነው ብሏል ገሌ።
ሲክስ።
ልክ ነው ማለት ያው ይሄ አካባቢ እንትን ነው፣ ህግ ነው። ተረከዝ ምናምን ሎሚ ቀጭን የሆነች ምናምን እጇን ይኸው እግሯን ይኸው ፀጉሯን ይኸው።
ጸጉሯ ከለሩ ምንድን ነው?
አዎ ዲንን ያሟላች እንደዚህ በዲኑ ሄደህ በዛ መስመር ስትሄድ አላህም ያን ነገር ውበትም ይጠፋል። በእርግጥ ውበትም ጠፊ ነው፣ እግሯም ሊወፍር ይችላል።
ውበት ጠፊ ነው፣ ዝና ጠፊ ነው፣
አንተ ጋር
አይ ምን አለ፣ አይ ምን የሚባል አባባል አለ መሰለህ፣ መልኩን ስጣት እንጂ ጸባዩን በዱላ አመጣዋለሁ።
እንዴ
እየቀለድኩ ነው። በቃ ኧረ እየቀለድኩ ነው።
እንዳይሰሙ እየሰሙ ከሆነ unsubscribe ነው የሚያደርጉት።
ሰምተሻል።
ስለዚህ ያንን አሟልታ የምትመጣ ከሆነ በቃ ለትዳርህ አንተ ጥሩ ነገር ይፈጠራል፣ ወደፊት የተሻለ ህይወት ላይ ትሆናለህ ማለት ነው።
ኢንሻአላህ።
አንተ ከህይወት እስኪ አሁን ምን ተምረሃል?
ከህይወት እዞራለሁ፣ tour አደርጋለሁ።
ይሄ ዛሬ እዛ ይቀመጥ፣ አንተ እዚህ ና፣ እዚህ ና አንተ። በጣም እያፋጠጠ ነው።
እኔ ከህይወትህ ምን እንደተማርክ ማወቅ እፈልጋለሁ። በቃ አንተ እስከ ዛሬ ከኖርካቸው ህይወቶች ውስጥ
ከህይወትህ ማለት Actually ገና አልኖርኩም እኮ፣ ገና 18 ዓመቴ ነው።
ከኖርካቸው ውስጥ 8 ዓመት ይሁን ከዛች ውስጥ ምን ተምረሃል?
እሺ ቀጥል።
በቃ
ማለት አልገባኝም። የምሬ ነው። ምን ተምረሃል ማለት?
ማለት በቃ ከዛሬ ነገ ምን እያሻሻልክ ነው?
እኔ በጣም life ኤን በጥሩ ሁኔታ እየመራሁ ነው። ማለት ሁሉም ነገር ከዛሬ ነገ የተሻልኩ ነኝ። የምሬ ነው የምልህ። Maybe ከዚህ በፊትም ታውቁኛላችሁ መቼም እርግጠኛ ነኝ ከባለፈው actually ከ10 ወር በኋላ እየተገናኘ ነው እነሱ ጓደኞቼ ጋር። ከ10 ወር በፊት የነበረው ሚፍታህ እና አሁን ያለው ሚፍታህ አንተ ምን አየህበት? ወደ አንተ ነምጣው ጥያቄው ምን ተለወጠ?
በጥያቄ ላይ ጥያቄ ለምን?
አይ የምሬ ነው።
እኔ ለአንተ የጠየቅኩህ የሰውነት መቀየር አለ።
ምንም የተቀየረ ነገር የለውም። የሰውነት ስለምጾም የከሳሁት።
ግን እንዴት ነው አሁን አንተ እኔ ልጠይቅህ የፈለግኩት እንዴት ነው በቃ ለምን አላገባም አልክ? እንደገና ህይወት ለአንተ success ብሎ ማለት ምን ማለት ነው? በቃ ለአንተ
Success ለኔ የምር ለኔ success ብሎ ማለት ለሰዎች መኖር ነው። ለሰዎች ወላሂ ነው የምልህ፣ ለሰዎች ህይወትህን sacrifice አድርገህ መኖር ነው። ለሰዎች ችግር መፍትሄ ሆነህ መገኘት ነው። ለኔ መኖር ማለት እሱ ነው።
እሱን እያረክ ነው አሁን?
አልሐምዱሊላህ በምችለው አቅም በጣም እያደረኩ ነው። ወላሂ አልሐምዱሊላህ።
እኮ አሁን እኮ ለማግባት አሁን ለምሳሌ ይሄንን እንደዚህ እያደረግክ እያለ አሁን ልክ አግብተህ ምናምን ስትወልድ ደግሞ ይበልጥ በቃ ይበልጥ በጣም ለሰዎች ማሰብ በዚህ በምታስበው ላይ ይበልጥ ማሰብ ትጀምራለህ። እና ይሄን ነገር በቃ እኔ ማግባት የሚለው ነገር ላይ ለምን ቅሬታ እንዳለህ ነው ታውቃለህ ልጠይቅ የፈለኩት።
የኔን መስፈርት የሚያሟላ ሴት ጠፋ።
በዛ ላይ ተመርኩዤ ነው።
ማስታወቂያ ለጥፈሃል ምናልባት።
አዎ በቃ አሁን banner አሰራለሁ።
ምን አለ መሰለህ እና አሁን አንተ ምን አለ መሰለህ አሁን አንተ እዚህ ለሰዎች እያሰብክ ነው።
እሺ።
ልጅ ሲኖርህ በዛ በስፋት ታስባለህ ምናምን ነገር አለ አይደል? እኔ እኮ ገና እኔም አልወለድኩም አላገባሁም።
Actually ግን ይሄን ያክል መካሪነት ጥያቄ እየፈጠረብኝ
ይሁንና በቃ እኔ አለ አይደለ እኔ አላግባ እንጂ የትዳርን ጎደሎነት ይሰማኛል፣ አውቀዋለሁ።
እሺ ለምሳሌ ባለማግባት ምን ጎደለብህ?
ባለማግባቴ የጎደለብኝ በቃ መተሳሰብ። መተሳሰብ ሲባል ሌላ ሳይሆን እንደዚህ ኑሮን በጋራ መግፋት። አሁን አላግባ እንጂ እኮ ካገቡት በላይም ሊሆን ይችላል የማስበው፣ ወጪም ከነዛ በላይ ሊሆን ይችላል።
እሱን እኔ አላውቅም።
እኮ አንተ አታውቅም። ያንን ነገር ግን በጋራ
ቆይ ይሄ ሲጀመር ይሄ ቪዲዮ fair አይደለም።
ከባለቤት ጋር
Because ስለ ትዳር እኔ ጋር ሊከራከር እኔ ለማስረዳት አቅሙ ሞራሉም ያለው እሱ ነው።
እኔ ነኝ። እኔ ነኝ፣ እውነት ነው።
ያ አይደለም። እኔ እኮ አሁን እዚህ ጋር ከታናሽ ምክር አልወስድም አትበል አንተ።
ከታናሽ
አዎ፣ ማለት ያ ሳይሆን
Okay ለነገሩ አንድ step ለካ ብለሻል። Sorry።
የሆነ በቃ አንተ ግዴታ ከሱ ብቻ አትጠብቅ።
አንድ step ነው አሁን አንተ ነው የያዘ።
Okay።
ማለት እኔ አላድርገው እንጂ ለምሳሌ አሁን የሆነ ሼክ ወይም የሆነ አሊም ዳዕዋ ያደርጋል፣ ግን ለራሱ የሆነ ቦታ ላይ ሊገኝ ይችላል። እሱን ሳይሆን የምትቀበለው ከሱ የወጣውን ንግግር አዎ።
ሀሳቡን ነው።
እና ያ ነገር ስላለ አሁን ልጅ ስትወልድ አለ አይደለ በቃ እያሸነፍኩ ነው።
ምንም አላሸነፍከኝም። ሲጀመር እኔ ለማግባት የምፈልገውን መስፈርት የሚያሟላልኝ ሴት አላገኘሁም።
አይ በጣም ምን የሚባል ነገር አለ መሰለህ?
ምንድን ነው መስፈርት?
That's it. አንድ ጊዜ
በፍየሎቹ ዘመን በግ አትሁን ይባላል።
እየሰደብከኝ ነው።
እየሰደብኩ አይደለም፣ አባባሉን ነው የነገርኩ።
እሺ።
እና አንተ መጀመሪያ መስፈርቱን አሟላላቸው።
ቃለ ጉባኤ
እኔ ሁሉም ነገር አሟልቻለሁ።
አንተ አሟልቻለሁ የምትለው ለእነሱ ካልተሟላስ?
Okay so ቀረውባቸው That's it ቀረውባቸው።
አሁን ለአንተ ነው አሟልቻለሁ። አሁን አንተም አታያቸውም አይደል? አንተ አታያቸውም፣ ምንም ሴት የለም።
እሺ።
እነሱም ወንድ የለም ብለው የሚያስቡ ከሆነስ?
Who cares ስለነሱ? Who cares?
ለምን?
የምሬ ነው። ቀረውባቸው።
እንዴ ለምን? አሁን አንተ የተገኘው እናትና አባት በመገናኘታቸው አይደል እንዴ? እናትና አባት በመጋባታቸው አይደል?
እሺ።
ስለዚህ አንተ ለምን ዘርህን ለመተካት አትፈልግም?
ሰው አግብተህ አንተ እንደሚፍታህ አይነት እንደሚፍታህ አይነት ብርቅዬ ልጅ ውለድ እያልከኝ ነው።
ለምን ዘርህን አትተካም? ለምን በቃ ዘርህን ከመተካት አልፈ ደግሞ እናት አባትህን በቃ አለ አይደለ ልጅ ይፈልጋሉ እኮ እነሱ።
ሌላ ታሪክ።
ይሄ ልጅ እንትን ነው እንዴ? ያላመናቸው ልጆች አሉ መሰለኝ። በጣም ልጅ ላይ ሙጫጫ።
እሱ ይጣራል።
ምን አለ መሰለህ በቃ
ግልባጭ ለምታውቁ ሰዎች።
ግልባጭ።
እና የዛ አይነት ነገር አለ። በቃ ዘርህን መተካት አለብህ። ደግሞ በእምነታችንም ላይ ዘርህን ተካ።
So ዘር መተካት ከሆነ እቅዳችን ለምን አግብቼ ከዛ አስረግዤ አልፈታም ትላለህ?
እሱ ስታገባ እኮ አመለካከት ራሱ ይቀየራል እኮ።
እየቀለድኩ ነው።
ስትገባ የሆነ ነገርን አስበህ ትገባለህ፣ ወይ ጥቅሟን አስበህ ወይ ደግሞ የሆነ ነገርን አስበህ ምናምን ትገባለህ።
እኔ እንትን ነው ማለት ትዳር ባለመግባቴ ጎደለብኝ ብዬ የማስበው ነገር የለም። እውነቴን ነው የምልህ። አሁን ላይ
አንተ ቅድም ካልኳቸው ሶስቶቹ ነገሮች ውስጥ አንዱ አለብህ።
እኔ ሰኞና ሐሙስ እየጾምኩ ነው።
ጎደለ። ጾም እኮ የለም እዛ ውስጥ፣ ሶስቶቹ ውስጥ እኮ ጾም የለም።
እሺ ሶስቱ ሐዲስ ሶሒህ መሆኑን ንገረኝ።
ሶሒህ መሆን አለመሆኑ
ደሊል ንገረኝ፣ ደሊል ንገረኝ። አምናለሁ። I believe you.
አይደለም።
ደሊል ከነገርከኝ።
አንዳንዴ እኮ ማለት የሆነ አለ አይደለ ሶስቶቹ እንትን እነዚህ አራቶቹ ከሊፋዎች አሉ። እነሱ አሁን እንትን ሲሉ ከተናገሩት ተናግረህ የምታልፈው አለ ወይም ሶሂህ ቡኻሪ ወይም ሙስሊም ምናምን እንትን ግን ከሶስቶቹ ውስጥ
ኮፊታውን ውስጠው።
ጥምጣምን የጥለህ ነው የመጣው።
የጥለህ
ጺምን ላጭተህ ነው።
Real እኮ ነው፣ real ነው ይሄ ነገር። ማለት ከሶስቱ አሁን ማንኛውም ሰው እንደዚህ እየተባለ ይሄ ሰውዬ ወይ ዚና እየሰራ ነው ወይ ደግሞ በቃ ለማግባት አስቧል ወይ ደግሞ በቃ እንደተባለው አይሰራለትም።
አልሰራም።
አለመስራቱን ያ ሰው ዚና ካልሰራ ወይ ካላገባ በምን ያውቃል?
ለምን አለመስራቱን ማለት አሁን አንተ ወጣት ነህ፣ ትበላለህ፣ ትጠጣለህ፣ ልጅ ነህ፣ በቃ ሰው ነህ።
Weird የሆነ ጥያቄ።
በዛ ሰዓት አንተ በበላህ በጠጣ ሰዓት መቼም ምንም አይደለህም እና በዚህ ሰዓት ጾም የሚከብዳል።
ወደ መስቀለኛ ጥያቄ ይገባል።
በጣም እንትን ይሄ ልጅ እንትና መርማሪ ነህ፣ እንዳትዋሸኝ ንገረኝ።
ቆይ፣ ቆይ፣ ተረጋጋ።
መርማሪ ነህ።
ማክስ ነው።
ስይዝ ለምን ትላለህ? እና ልክ በቃ ከሶስቱ አንድ ውስጥ ከሌለህ መኖርህን የምታውቀው አንተ ራስህ ነህ።
በቃ እኔ እውነቱን ልንገርህ፣ የማግባት ሀሳቡ አለኝ፣ ግን እኔ የምፈልገውን ላስረዳ፣ ግን የምፈልገውን መስፈርት የሚያሟላልኝ ሴት አላገኘሁም።
ግን አፍራሽ ነው።
መስፈርት ምንድን ነው?
መስፈርቴ ከነገርኳቸው እሱን ለማሟላት እንትን ይላሉ።
እናፈላልግ እስኪ፣ እኛ ደግሞ እንፈልግልህ።
ዱቄት ማትቀባ ትናንት maybe ቪዲዮ ከትናንት በስቲያ ማለት ነው።
ተረገዟ።
ቪዲዮ እንትን ተረከዟ ይቅርብኝ።
ተረገዟ ነው።
የአሁን ሴቶች ሜካፓቸውን እንትን ብለው ምግብ ሲሰሩ ሜካፑ ይንጠፈጠፋል።
ምግብ ውስጥ ይገባል ወይ?
እና እኔ እንደዚህ አይነት ምግብ መብላት አልፈልግም።
ሸዋር ወስደህ በቃ ሸዋር አስወስደህ አግባ፣ ምረጥ።
Healthy ደግሞ ታውቃለህ፣ በሜካፕ እና ከሜካፕ በኋላ ሴቶች ይለያያል።
ጨፈጨፋቸው። ኧረ ተው ጥሩ አይደለም።
እና እሷ አለ አሁን ወደፊት እሰበው ጥፍሬ ይበላሽብኛል cook አርግልኝ ስትል እንደዛች አይነት ሴት ከማገባ ለምን አልተወው? ለምን ራሴ cook እያደረኩ አልበላ?
ገጠር እኮ አሉ ምንም በቃ ምንም አያውቁ።
ገጠር ማለት ምንድን ነው? ገጠር ማለት ምንድን ነው?
አይ ሳስብህ የከተማዎቹን በጣም ዱቄታቸውን ከጠላ አለ አይደለ ወደ ክፍለ ሀገር ገባ ብትል ወሎ በተለይ በጣም መርሃባና
በቃ ይኸው ለአንተ አማናውን ሰጥቻለሁ። ወሎ ፈልግልኝ እንካ።
ኧረ በቃ አብሽሪ።
ተቀበል።
ተቀበል።
አብሽሪ፣ ሳልቀበል እፈልግልሃለሁ።
ፈራ ፈራ ምን ነው?
አልፈራም። እኔ ጓደኛዬ
Okay፣ እንትን እንዳትወሳወስ አንተ ፈርተህ ነው?
ከሆነ ቦታ ጓደኛዬ ማውጣት ደስ ይለኛል።
ማውጣት።
አዎ፣ ማለት የሆነ ቦታ የገባህበት ቦታ መጥፎ ቦታ ስለሆነ መጥፎ ቦታ ስለገባህ ነው ማውጣትን ራሱ ወደ መጥፎ ማሰብ ያስከው እና ከዛ ቦታ ላይ
ማውጣት ማለት? አሁን አገኘሽ። በጣም ተንኮለኛ ነህ፣ የተረገምክ ነህ። እሺ?
እና ከዛ ቦታ ላይ በቃ አውጥቼ ያንን ህይወት ያንን ህይወት እንድታ በቃ ካለህበት አሁን ካለህበት ህይወት ወጥተህ የሆነ ቦታ ላይ ገብተህና ሌላ success በቃ ስኬት በቃ አዲያ እንደዚህ ደስ ይል ነበር ምናምን ብለህ ከቤተሰቦች ጋር ሰብሰብ ብለህ እንደዚህ በቃ ማታ ማታ ላይ የሆነ ከቤተሰቦች ጋር የምትሰራው ቪዲዮም ሆነ ምንም በቃ ደስ ይልሃል።
ምን ብዬ
ዝም ብለህ አሁን ለምሳሌ አንተ እንጦጦም ገባህ፣ አንድነትም ገባህ፣ ቤተ መንግስትም ገባህ፣ ብቻህን ነው። ዝም ብለህ ዛሬ ይኸው እንትን ይዤላችሁ መጣሁ ምናምን ነው። ግን ልጆቻቸውን ይዘው የሚመጡት አያስቀኑህም?
ሲጀመር እኮ እኔ ባገባም ባገባም ማለት I'm vlogger bro ትላለህ። ቪዲዮ ስለምቀርጽ like ላይመቻት ይችላል ማገባት ሴት።
እንደ አዳር ነው የምትቀርጸው?
አዎ፣ ስራ አለኝ። እኔ ለ audience ኦች ይኸው ሚስቴን መስዋዕትነት ያደረግኩት፣ ትዳርን መስዋዕትነት ያደረግኩት ለእናንተ ነው።
እኮ ስራ በስራ ሰዓት እኮ ነው።
አመሰግናለሁ።
እሱ አይደለም፣ እሱ አይደለም። አሁን እዛ
አረ ለባለትዳሩ እድል ስጠው። አረ በፈጣሪ እድል ስጠው።
ተመችቶኛል። ጭንብሉ ግን ያውጣ። አግብቶ ወይ ፈቷል።
ውስጤ ስላለ ነው።
ትዳርን አይቶታል ይመስለኛል።
ጭንብልህን ግለጥ፣ እውነቱን ነው።
እኔ
ወይ አግብተሃል ወይ አግብተህ ፈተሃል ወይ ደግሞ Actually እንትን አለ እኮ ማለት ወንድ ልጅ ኒካ ሊያስር ሲል family ለራሱ ማወቅ አይጠበቅበትም።
በጣም ትምህርት ያላገባማ እንደዚህ አይነት እውቀት የለውም።
Maybe እንደዛ አድርገህ ኒካ አስረህ ከሆነ ንገረን።
ያችን ነገር ተጠቅመህ ከሆነ? ንገረን።
No, no። አሁን ኒካ ባስር እኮ ደስተኛ እኮ ነው።
አይ ከሆነ ንገረን። ስለ ትዳር ታውቃለህ።
ኒካ ባስር ደስተኛ ነኝ። No፣ ስለ ትዳር እያወቅህ ወደ ትዳር ውስጥ እንዳትገባ ያገደህ ነገር ይኖራል።
Okay። አይ በቃ ታማኝ ሴት ጠፋ።
ግን ታማኝ ሴት አረ ነፍ ነው፣ በጣም ሴት አለ፣ ታማኝ ሴት አለ።
አንተ ማለት ታውቃቸዋለህ እንዴ?
ማለት እነሱ እንደዚሁ ወንዶች ጠፋ ነው የሚሉት።
በቃ ይመቻቸው።
ስለዚህ
እነሱም በራሳቸው መንገድ እኔም በራሴ መንገድ እጓዛለሁ።
ስለዚህ ያ ሳይሆን አሁን ትዳር ውስጥ ባልገባም ስለ ትዳር እንዳውቅ የረዳኝ ምንድን ነው?
ማመሰድ ማመሰድ ትላለህ።
ያገቡ ናቸው ጓደኞቼ። ጓደኞቼ ያገቡ ናቸው። ስለዚህ በቃ ከነሱ ጋር ምናምን ያለውን life ሳየው ያስቀናሃል። ምክንያቱም አንተ ገብተህ አትየው እንጂ ማለት ነው፣ የሆነ የገባውን ሰው ስታየው ቻሌንጁ ይታይሃል። እዛ ጋር ገብቶ በቃ ቤት የሚጠብቀው ሰው አለ። ምሳ አልበላሁም እየጠበቅኩ የሚባል ነው። ቤት እቤት ሲገባ በቃ ኧረ በቃ ምሽት ራሱ በቃ
ትልቅ ቁም ነገር እያወራህ ሚስቴ ደወለችብኝ ብሎ ይሄዳል። ይሄ ታዲያ fair ነው? Fair አይደለም። እኮ ይሄ እኮ ታዲያ በ negative ይሄንን እኮ በ negative መንገድ ነው መውሰድ ያለብን።
ነው ምናምን ይልሃል። የሚጠብቀኝ አለ። Negative አይደለም፣ ወንድ ላጤ ነህ፣ በቃ ልዩነት አለ።
ለምሳሌ እኛ ሶስታችን የራሳችን የሆነ ጊዜ ሊኖረን ይገባል። ጓደኛሞች ነን፣ እናወራለን፣ የተለያዩ ነገሮችን ብቻ የኔን ችግር ለመቅረፍ or ያንተን ችግር ለመቅረፍ or የእሱን ችግር ለመቅረፍ እንወያያለን፣ ስለሆነ ጉዳይ እናወራለን። በዛ ሰዓት ያ ሰውዬ ሚስት የደወለች ብሎ የሚሄድ ከሆነ ይሄ እኮ ጊዜውን ታጣብብበታለች። ሰው ትዳር አስፈላጊ አይደለም።
ለምን ሚስት እንደምትበልጥ ነው እንጂ አንተ አሁን አብረው አደግህ ጓደኛ ብትሆንም ሚስት በላጭ ናት። በቃ ከኋላ ብትመጣም ይኸው።
ይሄ ግን አግብቷል ይሄ ልጅ። ቆይ ማን እያወራሁ ያለሁት ማሜ ነው ኢብራሂምን ነው?
አይ ምን አለ መሰለህ፣ እኔ እኮ ነገርኩህ፣ ጠቅላላ አድርጌ ሳስረዳ በቃ ከጓደኞች አንጻር ሳያቸው
አዳምጥ፣ ይጠቅምሃል።
ቆይ፣ አንድ ጊዜ Pause።
ይጠቅምሃል። ያዘው።
Pause። ወደ ባለትዳሩ።
ኧረ በጣም እኔ ማለት ውስጤ በጣም ውስጤ ቁስል አለ።
የማግባት መንፈስ የተወጋ ይሁን። አሜን።
ኧረ በጣም በመሀል ደግሞ የሚወጣብህ ነገር አለ። አንተ የሆነ በመሀል ትሄዳለህ እንደ እዩ ጩፋ ጋር።
እዩ ጩፋማ በ100 ሚሊዮን ብር ያስገነባችው ቤት ወሬ አታስገኝ።
ለካራቲ ነው። እና ምን አለ መሰለህ፣ በቃ ባለትዳሮች ስለሆኑ ጓደኞቼ በቃ ከነሱ ሲወጡ ሲገቡ እንደዚህ ብዙ ነገር ስለማይ ብቻ አንተ ውስጤ ብዙ ነገር አሳድሮብኛል።
አሁን እሰበው መሐመድ ሰይድ ጓደኛችን አስቤዛ ይሄን ያክል ወጣ፣ እንደዚህ እንትን ሆነ፣ ብቻ process ኡ ብዙ ነው። የጤፍ 5,000 ሲገባ ወገቡ እንዲህ ይላል፣ 6,000 ሲገባ እንዲህ ይላል። ይሄ fair ነው? ወደዚህ ነው ግባ የምትለኝ?
አሁን እኮ አንተ
ቆይ መሐመድ ሰይድ
ያውራ ግድ የለም።
እኔ እኔ ነው ማለት እኔ ነው ግባ የምትለኝ እኔ ስለሆነ ግባ
ሰጥቼዋለሁ እድሉን።
እሱ ነው እንጂ።
የምትለኝ ብለህ ያልከኝ እኔ ነው።
እኔም በኋላ ትሰጠኛለህ።
አዎ። እና መሐመድ ሰይድን እንደ ምሳሌ አንስተህ ጥያቄው ለእኔ ነው።
እሺ አሁን እኔ የጠየኩት እሱ ነው እያልኩ ለእኔ ነው ይለኛል ሰይድ።
ምን አለ መሰለህ? አይ እሱን ምሳሌ ነው ያነሳኸው። ጤፍ ሲውል እንደዚህ ምናምን እያልክ እሱ ምሳሌ ያደረገው ጥያቄው ለእኔ ነው። ምን አለ መሰለህ፣ አንድ በልጅነትህ የሌለህን ነገር የሆነ ጊዜ ጊዜ የሚያሳይህ ነገር አለ። ይሄ ወጪ መጠየቅህ ራሱ እኮ አንድ ለውጥ ነው። የህይወትህ አንዱ ለውጥ ነው። አንዱ challenge ነው። ታውቃለህ? እና ለምን ወጪ እኮ አንተ በቀን እኮ ቢያንስ ስንት አውጥተን እንውላለን?
እኔ 32 ብር ከ58
ቁርስ 50 ብር 100 ብር እንበላለን እንበል።
አይ አይደለም፣ እኔ 32 ብር ከ52 ሳንቲም ነው የቀን ወጪ።
የቀን ወጪ አይደለም፣ እንደዛ አይደለም።
እኔ ነኝ የማውቀው አንተ።
ላለማግባት የምታደርገው ጥረት ነው።
ኧረ መሐመድ ሰይድ አንድ በለኝ። እኔ ማወጣ እኔ ነኝ የማውቅልህ እያለች እኮ ነው።
አይ እሱ ማለት ህይወቴ
አይ በእርግጠኝነት እኔ የተረዳሁት ነገር ወይ የሴቶች መብት ተቆርቋሪ ግንባር ብቻ የሆነ ወይ የሴቶችና የህፃናት ጉዳይ የሆነ ነገር አለብሽ።
ተሸናፊ ሰው ሰበብ ነው የሚፈልገው። የሆነ እንትን ይልና በቃ
በቃ እናገባለን ብለን እንቋጨው።
አሁን ስለ አማራ ስታወራ የአማራ ብሔር ስለሆነ ነው፣ ኦሮሞ ስታወራ ኦሮሞ እዚህ ጋር ስለሆነ ነው ምናምን ይባላል። የምትደግፈው ነው የሚፈልገው።
ቆረጡት። እሺ ፖለቲካ እያወራ ነው።
ሁሉም የምትደግፈው ነው የሚፈልገው። እና አሁንም አንተን ስደግፍ አንተ ወደ አንተ እንትን እንድል ነው።
ፖለቲካ አታወራ ፖለቲካ አታወራ። እንደዛ ሳይሆን like እኔም አላገባበት የራሴ የሆነ ምክንያት አለኝ።
እኮ ያ ምክንያት ለምን ለእኛ አታካፍለንም? ለምን እኛ ጓደኞችን እንፍታው? ወይም ደግሞ በላይ የበላይ አካል ካለ
የበላይ አካል ማለት
እንግዲህ የበላይ ዘለቀ አለ መቼ ፈቺ
ፖለቲካ አታውራ።
ቤት ታቅበናል።
ማለት አንድ ሰው ለማግባት ማለት ነው የሆነ መስፈርት አለው ሁሉም ሰው።
ከትዳር ማለት ነው። Okay ማሚዋ።
ምሳሌ ቤትም ሊሆን ይችላል፣ እቃም ሊሆን ይችላል።
ቤት፣ መኪና Okay።
ያ እንደ ንያው ነው እንግዲህ።
አንቺ እሳት ነሽ፣ አንቺ እሳት ነሽ። እሺ ቀጥይ። አይ ያገባ ሰው እንደዚህ ምክንያታዊ ነው።
አሁን ከዛ ውስጥ አንተን
ይሄን ይዞ ነው ያገባው።
አይ ስለሱ አይደለም፣ ከትልቅ ሰው እንስማ አንዴ።
ምሳሌ
እሺ።
አጪ ውስጥ ያኔ ማለት አንተን አሁን ሳይክ ያው ቤትህንም እያየሁት ነው።
አይ
ቤትህ ማሻአላህ ነው።
ስቱዲዮ።
መቀመጫዎች ራሱ ማሻአላህ ደስ ይላሉ። ምንጣፎች ያምራሉ፣ kitchen ኦቹ እዛ መኝታ ቤት ሁላ ገብቻለሁ። ምክንያቱም አባወራ ስላልሆንክ ብዬ ዘው ብዬ ገባሁኝ። ሴትም ስለሌለ።
አባወራ ሲኮን መኝታ ክፍል አይገባም። አይ አሁን አንድ ማዕቀብ ነው ሰበው። እኔ ጓደኛ ቤት፣ ማሜ ቤት፣ አንተ ቤት መጥቼ መግባት
ልክ ነው። አሁን ምሳሌ የአባወራ ቤት መኝታ ክፍል ብዙ ነገሮች ብዙ ሚስጥሮች ሊኖሩ ይችላሉ።
እስኪ እንወቀው።
እቃ አንዳንድ እቃዎችም
ወደ ትዳር ከመግባታችን በፊት እንወቀው።
ልክ ነህ። ማለት እዛ የሚቀመጥ ነገሮች አሉ። ብዙ ሰው የሚያዩት ገባ፣ ብዙ ሰው የሚያዩት ነው እነዛ ነገሮች። ስለዚህ
ይሄ ትልቅ ሰው ወሬ ነው። እኔ 18 ዓመቴ ነው። እሺ።
እኔ ትልቅ ሆኜ አይደለም ብያለሁ።
ትልቅ አይደለም እያለ ነው።
ቅድም ነግሬሃለሁ።
18 ዓመት ከሞላ ምናምን አንድ አዲስ ነገር
ደፍሬ ስለገባሁኝ ነው እንጂ እኔ አንተን ብበልጥ የተወሰነች ትንሽ ሶስት ሁለት ናት እንደዛ ናት።
ኧረ ሶስት ቀን ናት።
ዜሮ ጨምሩበት።
ልክ ነው። አንተ ያው ራስህን ነው የምገነባው። ቅድም ለሰዎች ምናምን ብለሃል፣ አልኖርኩም ለሰው እኔ ለሰው እየኖርኩ ያለሁት።
እሱን እኔና አላህ እናውቃለን። እኔና አላህ እናውቃለን እሱን።
ልክ ነው። እና ስለዚህ ያንን መስፈርት አሁን አንተ የተወሰነ አሟልተሃል ብዬ ነው የማስበው።
እሺ።
ገቢም አለህ ስራም አለህ ለማለት ነው። ስራም አለህ፣ ቤትም ያው ይዘሃል፣ አቅምህን ይዘሃል። የተሻለ መመኘት ትችላለህ። አላህ ነው የሚያሳካው ሁሉንም ነገር። ስለዚህ ሴቱንም ደግሞ አላህ ነው የሚሰጠው። በቃ ስገባበት ነው እንጂ ማንኛውንም ነገር የምታየው። ካልገባህበት የሰው ልጅ እንዴት ብለህ እንደዚሁ ከላይ አመሏ እንደዚህ ነው ጸባዩዋ፣ ዲኮሯ ምናምን ብለህ መገመት አትችልም። ካስገባህ በኋላ ኑሮ ራሱ ሊያስተካክላት ይችላል። ስነ ምግባሯንም ሆነ ቁንጅናዋንም ሆነ ምኗን ሁሏን ነገር አንተ የምትፈልገውን ልታሟላለት ትችላለች። ስለዚህ ገና ሳትገባ ፈርተህ ብቻ የምትመርጥ አይነትና የሆነ የምትፈራ ነገር ከሆነ ሸይጧን በዛ ላይ ደግሞ ይበረታብሃል።
ሸይጣን አንቺ ነሽ አ? Mood ያዘችብኝ እኮ ያበረታታች።
ያ ነገር እንትን ስለሚል አዎ፣ ያ ነገር እንትን ስለሚጠነክርብህ ያው አላህ እንዲያግዝ ዱዓ እያደረግ ድፍረት ያስፈልጋል።
ኧረ እኛም ዱዓ እናደርግለታለን።
አንድ ጊዜ ለሚፍታህ ሁላችሁም comment ላይ ዱዓ አድርጉለት። ትዳርን አይፍራ።
እውነት ነው፣ ዱዓ አድርጉለት።
የእሱን መስፈርት የምታሟላ ሴት ትኑር። ታማኝ ሴቶች ኑሩ።
አዎ።
እባካችሁ ሜካፕ አታብዙ።
በነገራችን ላይ ታማኝ ሴቶች በጣም እያበዛ ነው። እና አንተም ታማኝ ወንድ መሆን ይኖርብሃል።
እኔማ
አንተ ታማኝ ከሆንክ ታማኝ ሴት ይገኛል።
Okay።
እንደኔ የማስበው ማለት ነው።
እና ምን ለማለት
አንተ ግን ታማኝ ካልሆንክ ታማኝ ላይገኝ ይችላል። ገባህ? ካገባህም በኋላ ታማኝ ማትሆን ከሆነ እሷም እንደዛው ናት። ገባህ? ካገባህ በኋላ አንተ ታማኝ ሰው ከሆንክ እሷም ታማኝ ትሆናለች። ጥሩ ነገር ነው በቃ ህይወት የሚሆነው ማለት ነው። ስለዚህ አንተም ስተካከል ነው የተስተካከለ ነገር የምታገኘውና አንተም ተስተካከልና ንያህን አሳምረህ
ሲጀመር ቁርአን ላይ አለ ጥሩዎች ለጥሩዎች መጥፎዎች ለመጥፎዎች የተገቡ ናቸው ምናምን የሚል ነገር አለ።
ስለዚህ ያ ነገር ስላለ ትዳር ላይ ፍርሃት አያስፈልግም በጭራሽ። እንኳን እንደዚህ አሟልተህ አይደለም ወይ ስራ ኑሮህ አይደለም፣ normal እንደዚሁ ተከራይተህ ዝም ብሎ አለ እንኳን ይሄ ራስ ቤት ማለት ነው።
Okay።
ተከራይተህ የቀን ስራ ሁላ የተሰሩ ሰው በቃ ባላህ ያመኑ አላህ ይረዝቃቸዋል።
Okay። አላህ ይረዝቃቸዋል። ግን ሰበብ ሳታደርስ ዝም ብሎ ገንዘብ ከሰማይ አይወርድም።
አይወርድም። እየሰሩ ነው። የቀን ስራ ይሰራሉ። ትንሽ ብር ነው የሚያገኙት፣ ነገር ግን ያስተዳድራሉ። በረከት ያደርግበታል። እዚህ ጋር ደግሞ 100,000 200,000 ብታስገባ በወር በረከቱን ከነሳ ሳታገባ ቀርተህ ማለት ነው።
እሱ ብር ደግሞ ምንድን ነው? 100,000 ብር እንደዚህ እኮ ጠቅላይ ሚኒስትሩ maybe ሊሰሩ ይችላሉ።
ማለት ዩቲዩበሮች ከዚህ በላይ ነው የሚያገኙት እያልከኝ ነው። እሺ፣ ይሁን እና
ትላለህ። እኔ $100 ነው ገቢዬ።
ህይወት ገባ አጭር ናት፣ የተወሰነ ጊዜ ናት። ቤተሰቦችህን ማስደሰት አለብህ፣ ጓደኞቻችንን ማስደሰት አለብህ። ልጅ ወልደህ ከዛ በኋላ የምታገኘው ደስታ ደግሞ የዛ ሰዓት ነው። እኔ አልነግርህም።
በቃ ልጄን ለልጁ እዚሁ ቃል እንገባባ ትላለህ።
እንዴ ሳትወልድ ሳታገባ ገና ሳታጭ
ሳትወልድማ ልጅ ለልጅ ማለት አይቻልም።
እንዴ ማለት ማጨት ደግሞ ምንድን ነው?
በነገራችን ላይ ማለት ነው ማጨት ግዴታ ነው ተብሎ አይደለም የሚያዘው።
ማጨት ምንድን ነው ሲጀመር?
ማጨት ማለት ያው በእኛ አካባቢ ማጨት ይባላል። በከተማ ቀለበት የለኝም እንጂ ቀለበት ትባላለች።
Okay፣ ከኒካ በፊት ቃል በቃ ቃል ማለት ነው።
ቃል ኪዳን። ቃል ማለት ነው።
Ring በቃ ring ቀለበት አለ።
ይሄ ችግር የለውም። ቀጥታ ኒካ ማለት ትችላለህ። ይሄ
እና ደግሞ ሰርግ ምናምን ሰርግ ምናምን እያላችሁ መስፈርትም አታብዙብን ሴቶች፣ እኛ ገንዘብ የለንም።
ይሄ እንደ መስፈርት አይደለም።
አዎ፣ ጣጣውን ቀነስ አድርጉት፣ አቅሉት።
ዝም ብላችሁ በ20,000
መህር ምናምን በሲዋክ ይቻላል።
እኛ ፈጣሪ ጥሩን ነገር ሰጥቶናል።
በቁርአን
በቁርአን ይቻላል።
ጥሩን ነገር ሰጥቶናል። እኛ ብቻ ያንን ጥሩ ነገር መንገዱን አለማወቅና ያንን ይዘን አለመጓዝ ነው የኛ ትልቁ ችግራችን። ትልቁ ችግራችን ምንድነው? በቃ ይበቃል የሚል ነገር ውስጣችን የለም። ማለት አይበቃኝም ገና ምን ይዤ የሚል ነገር ስላለ በውስጣችን በጣም ከባድ ነው እንጂ ሴቶች በአሁኑ ሰዓት ላይ ደስ የሚል ነው። በቃ ብቻ እኔ ደግሞ በጣም ታድያለሁ ብዬ ነው የማስበው።
አንድ ነገር ልንገርህ። ያላገባ ሰው ያው ኢማን የለውም። በቃ ያላገባ ሰው ሲያገባ ግማሽ ያገኛል።
አይ እንትን ነው ኢማን የለውም ሳይሆን ሲያገባ ግማሽ ሞላ።
አዎ።
እንደዛ ነው እንጂ ኢማን የለውም።
በግማሹ ደግሞ አላህን ይፍራ ይላል አይደለ?
ሙሉ በሙሉ ሙሉ በሙሉ ከኢማን ዜሮ አታርገን።
አላህን ይፍራ ይላል።
ደግሞ ኢማን ማን ነች ሲጀመር? ኢማንን እኔ ኢማን አንቺን አላውቅም።
እና ብቻ አንተ ለማንኛውም ህይወት ያለ ትዳር ግን በጣም
አዎ፣ ስታገባ ብዙ ነገር እንትን አለ። ያለማግባት ያሳለፍካቸው ጊዜያቶች ምናልባት ሊቆጭ ይችላሉ። ካገባ በኋላ ያለው life ስታየው በጣም ደስ ይላል። ወላሂ ላዚም።
በጣም Imagine እያደረግኩ ነው። አሰበው ግን ትዳር ምስኪ ሰበው ወደ ትዳር ገብተህ ደግሞ የሚያስጠላ አይነት ትዳር ከሆነ ደግሞ life ህ ምን ያክል እንደሚመሰቃቀል እሰበው።
ልክ ነው ማለት እንዲያስጠላ የምታደርገው ራስህ አንተና እሷ ናችሁ። እንዲያስጠላ በዛ ላይ አንተ ነህ ኃላፊነት ያለብህ።
ለነገሩ ሁለት ቂጧን በጩቤ ትወጋዋለህ። በቃ እየቀለድኩ ነው።
ለዱላ ነው ያንተ።
ቂሊንጦ ነው፣ ቂሊንጦ ነው። ስለዚህ ያን ሰዓት እንዳትጸጸት ብርም ይገኛል፣ መሰብሰቢያ ያህል ማካበቱ
ሚስትም ይገኛል። እሺ።
ጊዜ አይገኝም።
ጊዜ
ጊዜ አይገኝም አይደል እንዴ? ሚስትም ይገኛል የምትለው አንተ አሁን ሰርተ ሰርተ የሆነ ሰዓት የምታስበው ላይ ነው ያን ወይ መኪና ቪላ ምናምን አስበህ እዛ ቦታ ላይ ስትደርስ ጊዜ ሂዷል ለምሳሌ ማለት ነው። ከዛ ሚስት ብታገባ ትንሽ እኛ ኡመት ደግሞ ነቢያችን ኡመት 63 ዓመት ምናምን ነው የተባለው እና 40 50 በ40 ዓመቱ ነው ምናምን ይባላል ሀብት ገባ።
በቃ እኔ 40 ዓመት 38 አገባለሁ በቃ።
ያን እዛ ላይ ደርሰህ ካገባህ ሽማግሌ ሆነ ገባ። ህፃን ልጅ ስወልድ እንትን ይላል፣ ግን በልጅነት የምትወልደው ልጅ እና ትልቅ ሰው ሆነ የምትወልደው ልጅ ይለያያል። ህፃን ልጅ ሆነ የምትወልደው
እንዴት ነው አሁን የልጅ ስሜቱን እስኪ imagine ላድርገው። እንዴት ነው?
እኔ አሁን 2012 ላይ አግብቻለሁኝ። 2013 ሰኔ አካባቢ ላይ ወልጃለሁ። አልሐምዱሊላህ።
አልሐምዱሊላህ።
አሁን ልጄ ያው ዳዴ እያለ ነው ገባ።
ማሻአላህ።
አሰብኩትና ከተወሰነ አመት በኋላ ምሳሌ ወንድሜ ጓደኛ ያርጌው ሲሄድ አሰብኩት።
እውነት ሌላ ስሜት ውስጥ እያስገባኝ እኔ አገባለሁ በቃ።
እና ይሄ ነገር ነው ገባ ቁጭ አለ
የምር imagine ሳደርገው ግን የሆነ ነገር እየመጣብኝ ነው።
ይሄ ነገር ገባ። በዛ ላይ ዱዓ ያስፈልጋል። ዱዓ አድርግና ቶሎ አስደርግ ብያለሁ። ቤተሰብ እናትህን አባትህን። ይሄ ነገር የማይገኝ ነገር ነው። ኒማ ነው ገባ። ኒማ በጣም ደስ የሚል ነገር ነው። ዱንያ ላይ ካለው አንዱ ደስታ ይሄ ነው።
እሺ።
ስለዚህ ብር አሰብስብ፣ ዝም አሰብስቡ ሴቶችም ማለት ነው።
ወደ እኔ አጠቁም ብር መሰብሰብ ላይ።
አይ ብቻ
እና አላህ ይሰጥሃል፣ ይረዝቅሃል።
አግባ። እሺ።
በሐላል ነገር ላይ ማለት ነው።
እኔ አሁን እንግዲህ ታላቅ ያሉት መጀመሪያ እነ ኢብራሂምን እንዳርና
እሱ እድሜ አይወስነውም።
Okay፣ ለአንተም ነው።
እድሜ አይወስነውም።
ለአንተም ነው እየሰማህ።
ማጨት ምናምን አይጠበቅብህም። አሁን ባለህበት አንተ ሁኔታ
ለአንተም ነው።
እኔ ችግር
ሳታጭ ማግባት ትችላለህ። እሱም ደግሞ በፈለገበት እንትን ማለት ይችላል። ግን አትዘገዩ ነው ዋናው ነገር። ጊዜያችሁን አታቃጥሉ። ማንኛውም ነገር አንድ ላይ ሆነ ማግኘት ትችላለህ ነው።
ሚፍታህ is coming to ትዳር። ሚፍታህ በቅርቡ ያገባል።
አዎ፣ አንተም ማለት subscribe ይሄን ያህል ሲገባ፣ ዩቲዩብ ይሄን ያህል ሲታይ፣ 1 ሚሊዮን ብር ምናምን ሲይዝ ምናምን አትበል።
1 ሚሊዮን subscription 1 ሚሊዮን subscription፣ ኧረ የምን ብር አመጣብህ? 1 ሚሊዮን ተከታይ
ምናምን view ተከታይ ምናምን የምትሉት ነገር አለ። እኛ አናውቀውም እሱም ነገር ግን
ፖለቲካዊ ዘውግ ያለው ወሬ ነው።
አይ በጣም ከባድ ነው። ብቻ አንተ ትዳርን ብትገባበት አሪፍ ነው። Plus ከጓደኞች ጋር ያለ ነገር የሰፋ ጥብቅ ጓደኝነት ይሆናል። እቤት ትጋብዛለህ፣ እቤት ጋብዘህ እኔ ልስራ ምናምን አትልም።
አየህ፣ እኔ ድሮም ሲጀመር እኮ አግባ አግባ ሲለኝ እኮ ጠርጥር ያለሁ ቤት ትጋብዛለህ።
እና በየቦታው እየሄድክ ዝም ብለህ ዛሬ እስኪ እንደው ምናምን እያልክ ገንፎ አታስገነፋ።
አንዴ ሞፎ አንዴ
አዎ በእናትህ ግን እኔ በጣም ሳስበው ሚፍታህ የማያገባበት ብዬ ሳስበው በጣም ይሄንን የቱርክ ምግብ የምን ምግብ በጣም እንትን ብሎታል፣ adapt አድርጎታል።
አትበላም። Life ተመቸው።
አዎ የሆነ ዛሬ በቃ እንደዛ ብሎ ምናምን ሲጋብዘን ኧረ በፈጣሪው በጣም ከባድ ነው።
ያው የብሬ Case አሁን ልዩ case ኡ ገብቶኛል። ችግሩ ዋናው ምን እንደሆነ ያንተ አለማግባት ነው።
በጣም ከባድ ነው።
አግባና ይሄን case ዝጋው፣ የብሬን case ዝጋው።
ኧረ አይደለም እሱ ይሄ ሙፎ እና
የማይበላው ነገር የለም በቃ።
ሾማ ምናምን እያለ በጣም ምግብ የለም በቃ ዶሮ ሆኗል።
በየቀኑ
እና ያ ነገር ተመችቶታል።
ትላለህ።
ያ ነገር ስለተመቸው ነው እሱ አላገባም
በነገራችን ላይ አሁን እኛ ትናንትና ነው ወደዚህ ወደ አዲስ አበባ የመጣ ነው።
ለቀረጻ ብለው ትላለህ።
ለቀረጻ አዎ። እና የሆነ ምግብ ሚፍታ ዛሬ አበላን።
አናውቀውም።
ያው የቱርክ ነው አለ፣ አናውቀውም።
አለ፣ እሺ።
የከርከሮ ይሁን የምን ምናውቀው case የለንም።
በልተን ስናበቃ ነገርኳችሁ እኮ የድመት ስጋ ነው።
በፈጣሪ።
እና እኔ በሰዓቱ ወዲያው አሞኛል። እውነት አሁን ራሱ ለቀረጻው በግድ ነው የተነሳሁት እምቢ ብያልኩት።
ምን አስበህ ነው?
ማለት ምን አይነት ምግብ እንደሆነ አላውቅም፣ ብቻ የዶሮ ነው አለኝ። የሆነ ታሻሽጎ መጣ። ቱርኮች አሉ ምናምን።
አዲስ ሆኖበት ነው ጨጓራ።
አዎ፣ አይቶት አያውቅም። በተለይ በዛ በረብሻው ጊዜ ያው እኛ የምናውቀው ሽሮ ነው፣ ሽሮ ፈሰስ ነው፣ ተጋቢ ነው ገባ እንደዛ
ተጣላው ተጣላው ጥሩ ነገር አይወድም መቼም።
ሽሮን በአምስት አይነት ስም ጠራ።
በአምስት አይነት አዎ። በዛ ከተባለ ደግሞ አለችው እኔ ቦታ ጥብስ እሷን ነው የምናጣጣመው።
እና በጣም ከባድ ነው።
ከፍተኛ ምግብ ማለት ነው።
ይህንን እያጣጣመ ነው እሱ በቀን ስንቴ ፓስታ እየለቀቀ ያን እየበላ እንትን እያለ አላገባም የሚለው። ብቻ ለማንኛውም ፈጣሪ ይስጥህ።
እሰቢበት እሰቢበት ባለሙያ ካልሆንሽ እፈት። አይ ይቅርታ፣ ምንም አላልኩም።
መፍታት ማሰርም በእኔ ነው ብለህም ደግሞ እንትን እንዳትል።
አረ ሲጀመር እኮ አንድ ሰው አግብቶ ሲፈታ ሰማይና ምድር ይንቀጠቀጣል ይባላል። እና መፍታት በጣም weird የሆነ ነገር ነው፣ ከባድ ነገር ነው።
ከባድ ነው ሲጀመር።
Anyhow እንግዲህ MK ፖድካስቶች እስኪ በስተመጨረሻ መልእክት ካላችሁ ለእነዚህ ብርቅዬ ተከታታዮች አስተላልፉ፣ እድሉ ልስጣቸው። አግቡ እንዳትሏቸው።
አዎ፣ አይ እኔ መልክ ያለው ከኔም በፊት እሱ ብዙ ሰው ያገባም ማክማር፣ አዎ።
ይኖራል።
አግቡ፣ ዞሮ ዞሮ አግቡ፣ ዱንያ ይገኛል፣ ጊዜ አይገኝም። እድሜ ካመለጠ የለም። ያ ስለሆነ
በተለይ ሴቶች እቺን 21 ላይ የምደጋግሟትን ነገር አቁሙ።
አዎ፣ እቺ ዓመቴን 21 ጊዜ።
21 አንድ ይላሉ፣ 21 ሁለት ይላሉ፣ 21 ሶስት ብለው ነው 22 እድሜ የሚገቡት።
አይ ሴቶች ጋር ችግር ያለ አይመስለኝም።
ኧረ የሴቶች መብት እኔ አታናደኝ እባክህን አታናደኝ ኢብራሂም።
እሺ በቃ ጠቅላላ አድርጌ እንትን ስልል
እኔ ለሴቶች አትቆርቆር።
እቆረቆራለሁ እኔ ለሴቶች ለወንድ ሳይሆን ሰው በሰውነቱ ልትረዳውና ልትረዳው ይገባል።
ኧረ እቆረቆራለሁ። እሺ ግን ለሴቶች አትበል።
ለሴቶች አሁን case ኡ ትዳር ስለሆነ ሴቶች የምልበት የራሱን የቻለ case ይኖራል።
Specific አድርገህ። አዎ፣ ደግሞ እስከ አራት አምስት እና አምስት አይቻልም፣ ሶስት አራት እና ግባ ፍቀዱልን። አንድ ሳታገባ ገና።
ታገባለህ፣ ችግር የለውም። እነሱ ይፈቅዱልሃል። ሲጀመር አሁን ላይ ምን ሁሉም እምነቱን እያወቀ እየመጣ ስለሆነ ስላለ ያን ያክል አንተ ድፍረቱ ካለ እነሱ እምቢ የሚሉበት case አይኖርም። ምክንያቱም አሁን ላይ እምነታችን በጣም እየተስፋፋ ነው። እምነትህን በደህና እያወቅክ ነው። ስለዚህ ያንን ካወቅክ ደግሞ በቃ ማግባትም ትችላለህ።
ኢንሻአላህ።
እሷም እምቢ አትልህም። ግን አንዷን ከአንዷ ማበላለጡ ላይ ነው ያለው ችግሩ።
አይ ምንም አይፈጠርም።
እና ሁላችንም እስኪ በተቻለ መጠን እንግዲህ አላህ ወደ ትዳር ዓለም ይምራን።
አሚን አሚን አሚን።
ለምን በቃ ዘራችንን እንተካ። በቃ ምንድን ነው ይቺ ዓለም እንደው ጠፊ ናት።
አሚን። አሚን አሚን።
እና የማይጠፋውን ዓለም ለማግኘት በቤተሰቦቻችን በረከትና በቤተሰቦቻችን ዱዓ ያው
አሚን። እንቋጨዋለን። እኔ አሁን እንግዲህ ውድ ተከታታዮቻችን MK Podcast season 1 episode 4 ይህንን ይመስል ነበር። ስለ ትዳር ጨቀጨቁኝ። እነሱን ሰምቼ እኔም እንግዲህ በቅርቡ ኢንሻአላህ
ተዘጋጂ።
አንቺ መስፈርቴን የምታሟሊው ያ አንቺ ራስሽ ነሽ በቃ ትላለህ።
የኔ
እኔ እንግዲህ ውድ ተከታታዮቻችን እስከ ሰዓት ድረስ ጊዜያችሁ መስዋዕት አድርጋችሁ አብራችሁ ስለነበራችሁ እናመሰግናለን። Peace፣ ይመቻችሁ።